ለምን ነው ማደጎ ቤት ያደጋችሁት?
ያው ችግር ነው መቼስ፣ ያው ማዘር ማሳደግ ስለማችል።
የእናንተ የስኬት ሚስጥር ምንድን ነው?
እኛ የማዘር
አላህ ልጆቻቸውን እንግዲህ ደግሞ ምስም አላህ ያርገኝ፣ እኔን የሚያቆየኝ፣ አገራችንን አማን አላህ ያርገው።
ገነት እናት ስር ናት።
እናት እግር ስር ናት።
እናት እግር ስር ናት።
አንድ የከተማ ልጁን ዝቅ ብለህ ስትሰራ ማለት ነው ሁለት ነው።
ሁለት ዲግሪ።
ሁለት ዲግሪ ነው።
ተግባብተህም ቶሎ ቶሎ ትግባባለህ።
መግባባት ጎበዝ
ስለ የምትፈልገውን ነገር ወዲያው ግቡ ላይ ትደርሳለህ።
ከ1 እስከ 12 አንድ class ነው የተማራችሁት?
አንድ class ነው። ለእሱ ነው ያቤተል ነበረ።
ታስታውሳለህ? እኔ ቢሮ የመጣ ቀን
በመጀመሪያ እንደመጣ
እንደመጣ እኔን አይደለም ያየው፣ መጋረጃውን ያየው የቢሮአችንን።
ውስጥም ሲገባ
የበግ ገመድ እየገዙ ይሸጡ የነበሩ ልጆች ዛሬ እዚህ ቦታ ላይ ናቸውና ምንድን ነው ፊልም የምታደርጉት? ፈጣሪ መለሰልኝ የምትሉት ትልቁ ጸሎት?
እናታችንን ማቆየቱ።
እንዴት ናችሁ?
ሰላም ነው።
ሁሉ ሰላም?
አለን።
ምንድን ነው የሆነ ተደርድሯል፣ ግን እኔ መረጃ ላይ እንዳላገባችሁ ነው።
አላገባንም።
ግን የሆነ vibe ኡ እንዳገባችሁ።
እንዳገባ ነው። ያው እንግዳ አለ ብለን።
ማን ያዘጋጀው?
አብዛኛው እኔ የወንደ ላጤ ምግብ ነው።
ለነገሩ አዎ፣ እዚህ ጋር ምንም ልፋት የሚጠይቅ ነገር የለም። የሚገዛ ነው አብዛኛው።
የሚገዛ ነው።
በጣም አሪፍ። ስገባ ታውቂያችሁ ነበር፣ አሁን ግን ጠፋብኝና ድጋሚ ተደባለቀብኝ።
ተደባለቀ።
ድጋሚ ንገሩኝ።
እሺ፣ እኔ ሰይድ በላይ ይባላል።
ሰኢድ በላይ።
እኔ አህመድ በላይ ይባላል።
አህመድ በላይ።
የእሱ ወንድም ነኝ።
የእሱ ወንድም ነኝ። ማን ነው ታላቅ ግን አሁን ከሁለታችሁ?
10 ደቂቃ።
ማን?
እኔ ነኝ።
ኧረ ሰይድ 10 ደቂቃ ይቀድማል።
10 ደቂቃ።
Okay፣ so እንትኑ አለ like ይሄ ታላቅነት ስሜቱ አለ።
አለ በስሱም ቢሆን።
በስሱም ቢሆን ታላቅ ነኝ ምናምን ይላል።
እንደዛ እንኳን እንደውም እኔ አይደለም ብለህ ነው።
ኧረ በባህሪ።
በባህሪና አንድም ባዮሎጂም ላይ የሆነ አስተማሪ አለ፣ ኋላ የቀረው ምግብ ያገኛል አለ።
መጨረሻ የተወለደው ምግብ አሟጦ ይዞ ነው የሚወጣው። የቀረው
ለዛ አንተን እንደውም ታላቅ ብሎኝ።
ራሱን ሲያጽናና።
So ትምህርት የት ነው የተማራችሁት?
ትምህርት አወሊያ ከ1 እስከ 12 አወሊያ ነው የተማርነው። እዛው ማደጊያ እዛው ነበር ያደግነው እና ማደጎ ቤት ነበረ እዛው ደግሞ ትምህርት ቤት አለ፣ እዛው ነው ያደግነው።
ማደጎ ቤት። ለምን ነው ማደጎ ቤት ያደጋችሁት?
ያው ችግር ነው መቼስ።
እስኪ ንገረኝ በደንብ like ምን ምን ነበር?
በችግር ነው የገባነው። ያው ማዘር ማሳደግ ስለማችል እና መንታም ልጆች ስለነበረ ወደዛ ገባ።
የቲሞችን ነው የምታሳድገው። የቲም ማሳደጊያ ነው፣ አባት የሌላቸው ማለት ነው። እና አባታችን አልነበረም።
አባታችሁ በህይወት አልነበሩም?
አልነበረም። ከዛ እዛ ሄደን እንትን አለን ማለት ነው። እና በ5 ዓመታችን 4 ዓመት ተኩል ላይ ነው መሰለኝ
እዛ የገባችሁት ማደጎ ቤት?
ከማዘር ተነጥለን፣ ያው የእሱም ስቃይ የማዘር አንድ ሰው ነበር ይገባል የተባለው።
እናንተ ደግሞ ሁለት ሆናችሁ።
ሁለት ሆነን እና ትምህርት ቤቱም በመከራ ነው ያስገባል። ከአንድ ቤት አንድ ሰው ብቻ ነው የሚቻለው ማደጎ ቤት የሚገባው ማለት ነው።
ማደጎ ቤት።
እዛ የዛ ህግ ማለት ነው። ከዛ እኛን እንደምንም መንታ ናቸው ተብሎ ስንት ተመላልሳ ምናምን ማዘር እንደምንም ተብሎ እዛ ገባን። ያው ለበጎ ነው፣ አንድ ላይ አልተነጣጠልንም።
ወደ ማደጎ ቤት ስትገቡ ታውቁ ነበር ማለት የት እንደምትሄዱ፣ ከእናታችሁ ተነጥላችሁ ነው የምትሄዱት ምናምን እና የነበረው ሁኔታ እንግዲህ 5 ዓመት 6 ዓመት በጣም ትንሽ ልጅ ነን እና ታስታውሱ ነበር? እስኪ ንገረኝ።
ማስታወስ እናስታውሳለን። ስለ ያው ግን ማደጎ ቤት መሆኑ ምናምን አታውቅም። ያው አንደኛ ህፃን ነህ፣ በጣም ህፃን ነህ። ያኔ ምንም መታገናዝብበት ጊዜ አይደለም። ግን የመጀመሪያዎቹ ሳምንታት ይከብደዋል። የሁለተኛ ሳምንቱ ምናምን ግን ምንም አይከብድም። ለምን እዛው ብዙም ልጆች ነበሩ። እናም ደግሞ ከዚህኛው ኑሮ ያኛው ኑሮ ይሻላል። ግልጽ ነው።
እናታችሁ ጋር ከነበረው ኑሮ ያኛው የተሻለ
ያኛው የተሻለ ነው።
ያው የእሷ ናፍቆቱ ምናምን እንዳለ ሆኖ
ነው እንጂ እሱን ነገር ታስባለህ እንጂ እዛ ድሎት ነበረው።
እንደ ድንገት አረቦች ናቸው። ያው religion የእስላማዊ ትምህርት ቤት ነው እና ማሳደገውም እስላማዊ እንትን ነገር ነው እና እንደዛ ስለሆነ ያው አረቦችም ነበሩ በሰዓቱ
እና ሞግዚቶቹ ብዙ ናቸው።
So like ችግሩ ምን ያህል ድረስ ነበር? በደንብ ታስታውሱ ነበር? እናታችሁ ጋር ያላችሁ የነበረው ችግር?
አናስታውስም። እንደዛ እንኳን ብናስታውስማ
ግን ያው ማንኛውም ሰው ይቸገራል፣ እንትን ይላል። ያው በይበልጥ እሷ ማሳደግ ስለከበዳት ይመስለኛል በሰዓቱ እና ያው መንታ ልጅ ደግሞ ከባድ ነው በወቅቱ፣ በተለይ ደግሞ ሴት ልጅ ሆና ብቻዋን ሁለት ሰው ማስተዳደር።
ሁለታችሁ ብቻ ናችሁ ልጅ ቤት ውስጥ የነበራችሁት ወይ?
ሁለታችን ነን እና በሰዓቱ ሁለታችን ነበርን።
የመጀመሪያ ልጆች ናችሁ ሁለታችሁ?
እና እንደዛ ሆኖ ያው እንደምንም ተብሎ እዚህ ተደረሰ።
በጣም አሪፍ። So ትምህርት ቤት ቆይታችሁ እንዴት ነበር እዛ? ስለ ድርጅቱ ንገሩኝ እስኪ። ምን አይነት experience ነበረው? የትምህርት ላይ ያላችሁ ነገር እናንተ?
ትምህርት ላይ እንኳን ጎበዝ አንባልም። እንደውም ጨዋታ ምናምን ላይ ነው እንደውም ጎበዝ። እኔ እነሱም ህልማችንም ኳስ ተጫዋች መሆን።
ተማሪ ያላችሁ እዛ?
ግን እንደዛ የሆኑ አመታት ላይ ጥሩ ነበረ። የሆኑ አመታት ላይ ደግሞ ጥሩ አይደለም። በቃ እና ህልምህም ምናምን ኳስ ተጫዋች እኛ ጋር የሚመጡ ትልቅ ነው ሜዳው ብዙ ነበር እና አሉ የሚባሉ ኢትዮጵያ ውስጥ አሉ የሚባሉ ኳስ ተጫዋቾችም እሑድ እሑድ ይመጣሉ።
እናንተ ግቢ?
እኛ ግቢ።
እና እነሱን እያየን ወደዛ focus እናደርግ ነበር እና አሪፍ ነበረ፣ እንሞክር ነበረ። ከዛ በመሀል ያው ውጤትም ሲመጣ የሆነ ነገርም ሲሆን ምናምን ያው ያሰብከውን አትሆንም ብዙ ጊዜ።
ውጤት ሲመጣ
ጥሩ። እዛ ትምህርት ቤት በምትማሩበት ወቅት ከ1 እስከ 12 የነበራችሁበት ትምህርት ቤት ላይ ጓደኞቻችሁ፣ ተማሪዎች፣ አስተማሪዎች ምን ይሉ ነበር? Like እንደዚህ በጣም መመሳሰላችሁ?
Class ውስጥ እያለ ምናምን በጣም የተለያዩ ገጠመኞች አሉ እና እኛ ሜዳ ብዙ ጊዜ ሜዳ ነው focus የምናደርገው እና ሜዳ ሆነን ሌላ መንታ ልጆች ነበሩ ከኛ ጋር አብረው ከ1 እስከ 12 እዛው ታዳጊ የነበሩ ልጆች ነበሩ።
ሳድና ሳይድ ነው
የሚባሉ ማለት ነው። እና አንዱ የእኔ ጀለስ ነው፣ አንዱ የእሱ ጀለስ ነው። በጣም በቃ በጣም ነው የምንግባባው ማለት ነው። ከዛ እኔና እሱ ከመስጊድ ስንመጣ ሁለቱ ሜዳ ላይ ሆነው ጮርናቄ ብስኩት አለ ያው class እያለ ብስኩት ልኳቸው ነበር።
እኛ ሜዳ ሆነን ልከነዋል። ከዛም እነሱ መንገድ ላይ ሲመጡ ሰጥቷቸዋል። ለእነሱ ማለት
ለእነሱ ሰጣቸው።
ሰጥቷቸው መጥቶ ይጮታል። እኛ ሜዳ ቁጭ ብለን እያየ ነው ይጮታል።
ትጠብቃላችሁ።
ከኔ ጋር የነበረው ልጅ ሳድ የሚባለው እሱን ይመታተዋል። ምንድን ነው በልቶት መስሎት ማለት ነው። ከዛም እነዚህ ትንሽ ቆይተው ያስረዳዋል። እያስረዳው ዝም ብሎ ይመታዋል።
ሰጥቼ ነበር ምናምን እያለው ማለት ነው።
ከዛም በኋላ እነሱ ከችያ እየበሉ ይመጣሉ። ከዛም አንዱ ምን ጸደቀብን የሆነ ልጅ ሰጥቶን ሄደ። እዛው በቃ ልጁ።
እሺ class ውስጥስ?
Class ውስጥ በጣም ብዙ ጊዜ እንትን እንል ነበር።
ከ1 እስከ 12 አንድ class ነው የተማራችሁት?
አንድ class ነው። ለእሱ ነው ያቤተል ነበረ እና እኔ 7 ቁጥር ነኝ። ብዙ ጊዜ እንደውም ትዝ የሚለኝ ስምንተኛ ክፍል ሰባተኛ ክፍል እኔ A ቤት ነው፣ alphabet አይደለ የእሱ S ቤት ነው። ወይ እሱ ለእኔ አቤት ይላል። ያው እንፎርፍና
በምንም መንገድ አይለዩዋቸውም።
እና አንዴ የሆነ ገጠመኝ ገጠመን እና እሱ ለእኔ አቤት ብሎ ከዛ እኔ እንዳለው አላወቅም። ኳስ ልጮት የወጣው መስሎት ከዛ ድጋሚ ሁለታችንም 30 ምናምን ሲባል አቤት አቤት ኑ ተብለን ሁለታችንም አንድ ላይ እንትን አልን ማለት። ከዛ የዛኔ ወላጅ አትባልም ያው እዛው ታዳጊ ስለነበር።
ጥሩ። So 12ኛ ክፍል ጨረሳችሁ እዛ። So ውጤት እንዴት ነበር?
አሪፍ ነው። ያው መጣ ሁለታችንም መጣ። Computer science ነበር ሁለታችንም።
ዋቸሞ እንዴት ልትመርጡ ቻላችሁ? ዋቸሞ ዩኒቨርሲቲ?
ያው እኛ actually ስለ አይታወቅም ነበር በሰዓቱ፣ ያው ከ7 ዓመት ምናምን በፊት ብዙም ሩቅ ነበረና ለመሄድም ውሳኔ አልነበረን።
አዲስ ዩኒቨርሲቲ
ወደ ዩኒቨርሲቲ ለመሄድ?
ለመሄድም ያው እዚህ ከግቢ የተባረርንበት ሰዓት 10ኛ ክፍል ላይ ተባረን ነበረ።
ከየት?
ከማደጎ ትምህርት ቤት።
ለምን ተባረራችሁ?
ያው የዛን የፖለቲካ case ነው፣ የሙስሊሙ revolution የመጣበት ሰዓት ነበር።
ያኔ ያው
በዛ ሰዓት ነበር የወጣ ነው እና ልክ እንደወጣን ከዛ ልክ እንደወጣን ያው ወደ mother ቤት ነው የተመለስነው፣ እዛው ወደ ጎጃም በረንዳ አካባቢ ማለት ነው። ከዛ ወደዛ ስንመለስ ይከብዳል። ከጎጃም በረንዳ አስኮ እየሄድክ እየተመላለስክ መማር ይከብዳል። እና በሰዓቱ በቃ የዛኔ ያ time ላይ ከ10 እና 12 በጣም challenge ነበረው ለእኛ። እሱን እየሰራን ስለነበረ የምንማረው፣ ከዛ ያንን እያሰብን ድጋሚ ደግሞ ዩኒቨርሲቲ ስታስበው ይከብዳል። ከ mother ተቀብለህ mother ም አችልም፣ በራሳችንን እያስተዳደርን ነበረ የምንማረው።
10ኛ ክፍል ሆናችሁ እየሰራችሁ መማር ጀመራችሁ። ምን ነበር የምትሰሩት?
ኧረ የተለያየ ነገር።
ብዙ ነገር።
ለምሳሌ?
እዛ ጥሩ ነበረ life ኣችን።
እዛ ድርጅቱ
ድርጅቱ ላይ እና ያው immediately ነው የተቀየሩ life ላይ ማለት ነው። ከዛም እኛ ምንድን ነው ያደረግነው፣ ወደዚህ ስንመጣ mother ም ያው አለ እኛም ማስተዳደር ይከብዳል እና ድንገት ነው happen ኑም የተመጣው። ከዛም በቃ ሰፈር ላይ በምናገኘው ነው survive ማድረግ ምንችለው። እና mother ጋርም mother ም ስራ ትሰራ ነበረ፣ ጉሊቶች፣ ሻይ ቡና ምናምን ትሰራ ነበረ እና እሱን ስራ እናገዛት ነበር። እና ይመስለኛል እኛ ትምህርት ቤት ላይ አርብ ቀን class የለም፣ ጁማ ቀን ማለት ጁማ ስለሆነ ማለት፣ ቅዳሜ ደግሞ አለ እስከ ግማሽ ቀን፣ እሷን እንቀጠውና በሳምንት 3 ቀን አለን ማለት ሶስቷን ቀን እንሰራባት የተለያየ ስራዎች።
እና ያው ብዙ ስራዎች ሰርተናል።
ለምሳሌ እስኪ?
ሸክም ሰርተናል።
ሸክም ማለት like?
እኛ ሰፈር አሁን ክርቢት ምናምን ይወርዳል።
መጋዘን።
መጋዘኖች ምናምን አለ።
ነበሩ።
እነሱን ትሸከማለህ። መድኃኒት ምናምን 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 እነሱን ትሰራለህ። አንዳንድ ያው እንደ ማንኛውም አለ አይደለ ከበድ ከበድ ያሉ ስራዎችን ትሰራለህ እና ተላልኮ runner ኦች ምናምን ትሰራለህ።
Runner ምንድን ነው?
ስለ አሁን ጉዳይ ማስፈጸም ምናምን ምናምን እና ብዙ ሰው ብዙ ጉዳይ አስፈጽመ ያለው። አሁን ለምሳሌ መርካቶ ስገባ ቅርብ ነው፣ ጎጃም በረንዳ መርካቶ ቅርብ ነው እና የብዙ ሰው ሂሳብ ሪፖርት አደርግ ነበር።
ኧረ እባክህ።
10 11ኛ ክፍል።
10ኛ ክፍል ነው ሆነ ገቢዎች እየሄድክ ነው ሪፖርት ታደርግ?
አዎ፣ ሪፖርት ታደርጋለህ። በአንዱ 100 ብር 200 ብር ይሰጣል። በዛ ላይ በዛ ደግሞ እንትን ድጋሚ ደግሞ ቦሌ እኔ እንትን አመላልስ ነበረ ፖስታ።
በታክሲ?
ፖስታ ትወስድና ከዛ መቀሌ፣ ጋምቤላ ምናምን የሚሄዱ transaction ኦች አሉ አይደል እንትኖች። ከዛ ለእነሱ ፖስታ ትሰጥና ከዛ ያው ከዛ ሰውዬ 100 ብር ትቀበላለህ። ሌሊት 12 ሰዓት በረራ check-in time ኡን ጠብቀህ ምናምን ከዛ ከጎጃም በረንዳ ታክሲ ይዘህ ምናምን ከዛ 100 ብር ትቀበላለህ።
Check-in time 11 ሰዓት፣ 10 ሰዓት ከቤት ትወጣለህ።
10 ብር ታክሲ ነው፣ 90 ብር ታተርፋለህ። እና ምርጥ ነበር። አሪፍ ነው። ያው በልጅነት ብዙ ነገር አስለምዶናል። እና ያው አብሶ የገቢዎቹን ነገር ምናምን ትንሽ ጠቅማለች።
ያኔን የለመዳችሁት ሰው እናታችሁን በደንብ ማገዝ ጀመራችሁ ማለት ነው።
እና አሪፍ ነው።
ስለዚህ
በደንብ አዎ። እና የእሷንም ስራ እናግዛት ነበር።
ምን?
የእሷንም ስራ ስል አዎ፣ አብረን አትክልት ተራ እንሄዳለን።
ጉሊቱ ምናምን?
አብረን
ሻይ ቡና እኛ እንደውም ስንኖር ይሸጣል በደንብ።
ምን ሻዩ?
ለምን ወጣቶች ይቀላቸዋል። እኛ ሰፈር በግተራ ነው ይሄ ያለ በጎች ምናምን እንትን የሚሉበት ነው እና እኛ ስንሆን ያው ከእሷ እኛ እንቀላለን ለማዘዝም ምን ለማለት ነው።
ለማዘዝ ምናምን።
እና እኛ ስንኖር ቷታታ ነው የሚያልቀው እና ያ ነገርም እንትን አድርጎናል።
So ሁለቱን ዓመት በዚህ መንገድ አሳለፋችሁ። ከ10ኛ እስከ 12ኛ ክፍል ወጥታችሁ ማለት ነው። በጣም so 12ኛ ክፍል ውጤት መጣ። Then ወደ ዋቸሞ።
እዛ ገባን። በጣም ከባድ ነበር። እዛ ስትገባ ስለ ዩኒቨርሲቲ ለመግባት የነበረው time በጣም ከባድ ነበር።
2 ወር ነበረ ያላ ውጤት እንደመጣ 2 ወር አለ። ከዛም በቃ ለዛ ደግሞ ውጤቱን እንደሰማን 2 ወር አካባቢ 2 ወር ምናምን life time ነበረ እና በዛ 2 ወር ምን ይዘን እንሄድ ብለን በቃ እንትን ሆነብን እና 4,000 ብር ሰርተን
4,000 ብር ሰራችሁ በ2 ወር ዩኒቨርሲቲ ይዛችሁት የምትሄዱት ማለት ነው።
ከዛም በኋላ ደስ የሚለው ያው አለ የሰፈራችንም ልጆች ምኖች ጎረቤትም ምናምን ረድተውን ምናምን የለም አለ ብዙ ነገር ይዘን ሄድን። ብርድ ልብስ ምናምን ከእነሱ ነው cover ያደረጉልን። ከዛም ያቺን 4,000 ብር አንድ አመት ሙሉ እያበቃቃን።
4,000 ብር ለሁለት አንድ ዓመት።
የቀመስክ በሉ የላስካት እንዳሞሌ ጨው።
አንድ ዓመት ሙሉ አልመጣችሁም። ወደ break ምናምን የለም አይታሰብም።
Break መተናል።
አንዴ መተናል፣ break መተናል።
እና እኛም ግን እየተመላለስን
እዚህም ስራ እንሰራ ነበር። እኔ አሁን አብሶ እዚህ ይቺ ጉዳይ ማስፈጸመው ተመችታን ነበር እና አሪፍ ነበር።
ተመቸች?
እና እዚህም እያለው ልክ 12ኛ ክፍል ልንገባ ስንል ነበረ ወደዚህ ወደ ዋናው ስራችን የገባ ነው። ስለ በቃ ያው ወደ መንደርደሩ ማለት ነው።
ወደ መጋረጃው ስራ።
ወደ መጋረጃ ስራ የገባ ነው እና እንደ ድንገት ነው የገባ ነው። በጣም የሚያስቅ ነው የእሱ አሁን የገባንበት system። ስለ እንዲህ ሻይ ምናምን እየሸጥን ከዛ በቃ ይሄ መላላክህ ምናምን መንታ መሆነ ትመቸውና ከዛ የሆነ ሰው በቃ እንትን ልውሰድ ይላል። ይሄ
የሆነ ስራ አለ።
የሆነ ስራ አለ ልውሰዳችሁ ምናምን እስኪ ሞክሩት ምናምን ያለ። ከዛ ስንሞክረው ስንላላክ ምናምን አሪፍ ነው። ከዛ ይቺ hook አለች፣ እሷን ነው ከእሷ ከመስፋት ነው የጀመረው። እና ያው እንደ ቁልፍ ማለት ነው፣ እዚህ ጋር እንደምታያት ቁልፍ የለም፣ የመጋረጃ ማንጠልጠያዋ ናት እና እጅ ስሯን እሷን በመስራት ጀመረ። ከዛ ስናየው ተወደደ ምናምን አሪፍ ሆነ።
ከዱባይ International Airport 20 ደቂቃ ብቻ ተጉዘው እንዲህ ያማረ ቪላ ቤት ያገኛሉ። ቪላ ቤቱ ሁለት living room ኦች አሉት። እንዲሁም አራት የተለያዩ መኝታ ቤቶች የየራሳቸው የሆነ bathroom የተገጠመላቸው ናቸው። ትልቁ master bedroom ይህ ነው። በአፓርታማ ዋጋ እንዲህ አይነት የሚያምር የቪላ ቤት ባለቤት መሆን ይችላሉ። የገበያ ማዕከልና ትምህርት ቤትን ጨምሮ ያካተተውን የዚህ ቅንጡ አፓርታማ ባለቤት ለመሆን ዛሬውኑ ረምዚን ሪል ስቴት ጋር ይደውሉ። ረምዚን ሪል ስቴት። ወደኋላ ልመልሳችሁ ነው በድጋሚ።
ችግር የለም።
የዩኒቨርሲቲ ህይወታችሁን እንድትነግሩኝ ስለፈለግኩ ነው።
ይቻላል።
ዩኒቨርሲቲ በደንብ እሱ 4 ዓመት ስለጠጣው
ዩኒቨርሲቲ 4 ዓመት ስለጠጣው ማለት
አራቱን ዓመት እዛ ስለነበረ እሱ ጨረሰው።
አንተ አንዱን ዓመት ነው የቆየው።
እኔ አንድ ዓመት ተምሬ በቃ mother ትንሽ ከብዷት ነበረ እና
እና ትንሽም እሱም አሞት ነበረና በዛም ምክንያት ነው።
እና አንዳችንም እዚህ መስራት ነበረብን የግዴታ። ስለ ሁለታችንም እዛው ነን። አንደኛ አንድ field ነው፣ አንድ ፊት ነው ያዝከው። ስለ አንድ ፊት ይዘህ አንድ field ይዘህ አንድ ህይወት ይከብዳል እና አንዳችን እዚህ ጋር ብናቆምና አንዳችን እዚህ እየሰራን እሱን support ብናደርግ ተባባልን። By the way እሱ ውሳኔያችን ከባድ ነበረ፣ ግን በጣም ወሳኝ ነበር። ለምን ወሳኝ ነበረ ያልኩ፣ አሁን ለምሳሌ እኔ እዚህ ሆኜ እሱ ብዙ ስራ ይሰራ ነበር።
አንተ አንዱን ዓመት አቋርጠህ ስትመጣ
አዎ፣ እዛ በጣም በቃ ስለ እሱ አሁን እየሰራ ነው የተማረው፣ ራሱ የሚያስተማረው by the way።
እንዴ፣ ዩኒቨርሲቲ ተማሪ ሆነ?
ዩኒቨርሲቲ ተማሪ ሆኖ እኔ አሁን ስልክ ያው እዛው ለተማሪዎች flash፣ የ reader
ለተማሪዎች memory
ምናምን
ምን ታደርገዋለህ?
ምናምን ላፕቶፕ
ሲበላሽ ይልክልኛል እኔ። ከዛ እኔ እዚህ ጎጃም በረንዳ ነው ይርጌሬ ጠቅ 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 አድርገሽ ትሰጠዋለህ፣ በመኪና ይላካል። ከዛ ያው እሱ ደግሞ ይሸቅላል። ከዛ reader ይፈለጋል፣ የስልክ cover ኦች ምናምን ምናምን እያልን ያው ጥቃቅን ጥቃቅን እያለ ይሰራል። ለራሱ ነው። እዛ ሆኖ ደግሞ ጨረታ ጉዳይ ያስፈጽም ነበር። አሁን ለምሳሌ
ዩኒቨርሲቲ ውስጥ ሆነ? አዎ፣ እንዴት?
እዛ አካባቢ እንዲሳተፉ አደርግ ነበር፣ ጨረታ ማለት ነው።
ማለት እነማን?
ለምሳሌ እኛ እሱ ጉዳይ የሚገልላቸው የነበሩ ሰዎች የለም፣ እዛው አካባቢ እንዲሳተፉ፣ እዛው ወረዳ ላይ እዛው አካባቢ ላይ እንዲሳተፉ አድርጌ እኔ ማላቀው አሁን እዛው አካባቢ ሆሳዕና ሆነ ሆሳዕና ወደ ወላይታ ምናምን ብትሄድ ማላውቀው የለም ከተማ ማለት ነው።
ሆሳዕና ላይ ማያውቀው እንትን የለም።
ሄጄ ያስፈጽምላቸዋለሁ፣ ጉዳዩን እገልላቸውና 1% የሚያስብልኝ ነበረ ከሙሉ ማለት ነው።
ከሙሉ።
አሁን የሚሊየን ብር ካገኘ 1% አስበው 10,000 ብር ዩኒቨርሲቲ ተማሪ የሆነ ቀላል
በቃ እኔ አንዴ ዘግቼ አውቃለሁ። 10,000 ዘግቼ
1 ሚሊዮን ብር ጨረታ እንትን ብለህ
1% 2% ያስቡልኛል። እና ያም ልምድ እዚህ አሁን ላለንበት ጠቅሞናል። እና ደግሞ ራሳችንን ነው ያስተማርነው እና ያም ያም ነገር አለ። ዩኒቨርሲቲ እኔ አልከበደኝም። እንደውም IMF ነው የሚባለው አበድር ነበር ለተማሪዎች ማለት ነው።
ኧረ እባክህ።
ለምን ሁሌ እኔ እንቅስቃሴ ላይ ነበርኩ። እዚህ መመጣ ነበረ እሱ ስራ ብዙ ሲኖረው።
እና ሀረርም ሂደን ነበረ ዩኒቨርሲቲ ብሔር ብሔረሰቦች የተከበረ ጊዜ የለም። የዛኔ የብሔር ብሔረሰቦች ዋናው
የሙራድ ቢሮ።
የሙራድን ቢሮ ዋና የፕሬዚዳንቱ ቢሮ ዩኒቨርሲቲ ሆኖ ሁለተኛ ዓመት ነው ሶስተኛ ሶስተኛ ዓመት መሰለኝ እሱ ሶስተኛ ዓመት ሆኖ እኔ እዚህ ስራውን እንትን አልኩለት።
ሶስተኛ
እዛ ሄዶ መጋረጃው ሙሉ አስራ ምናምን ቀን እሱ ነበረ እና 30 ምናምን ሺህ ብር ነው መሰለኝ እንደዛ ብር።
በጣም ብዙ ነው በዛ ሰዓት። ዩኒቨርሲቲ 30 ምናምን ሺህ ብር ከ7 8 ዓመት በፊት።
ከዛ ዩኒቨርሲቲ እዛ የሚፈተኑለት ልጆች አሉ። እስኪ ንገርህ።
ማለት የሚፈተኑ ማለት
ስለ 15 ቀን ነው class የቀጣሁት እና ህንድ አስተማሪ ነው፣ አስተማሪ ህንድ ነው እና ተፈተኑልኝ።
ማለት አያውቅም ምናምን እንዴት በምን?
አላወቀም እና ያው አለ የኔንም እንትን final ሳይሆን normal test የለም ተፈተኑልኝና ከዛም በኋላ ግን ትቀጣለህ አሉኝ የ class ተማሪዎች። ከዛም በኋላ ስንት ነው? 200 ብር 300 ብር ነው።
አንተ 30,000 ብር ነው የሰራኸው።
አውጥቼ የ class ተማሪ ቆቀርና ሻይ ጋብዣለሁ።
እዛ
ደጉ ጊዜ ነው።
በጣም አሪፍ። ግን አብራችሁ በነበራችሁበት በቆይታችሁ ዩኒቨርሲቲ አንድ department ከ1 እስከ 12 ክፍል አንድ class፣ ከዛ ዩኒቨርሲቲ አንድ ላይ፣ ከዛ ዩኒቨርሲቲ ደግሞ እንደገና አንድ class።
አንድ department።
አንድ class አይደለም፣
የተለያየ class ነው።
እሷን አሁን mission ናት። ስለ አሁን ለምሳሌ ስለ አሁን ከ1 እስከ 12 እየተማርን
Mission ማለት?
ብዙ
በጣም ብዙ ነገር አጥተናል። ስለ class ውስጥ ማለት ነው።
ምን ታጣል?
አይደለ አንድ ላይ ስትሆን ስለ መፎረፍ አትችልም። የሆነ በቃ ሁለት ስለሆንክ sign ትደረጋለህ፣ ትታወቃለህ። ገብቶሃል? አሁን እዚህ ጋር ሁለታችን እንታወቃለን። አንዱ ከጎደለ አንድ ወንድምህ ስትላለህ ያለ ክፋት ለራስህ።
አሁን በእኛ ህይወት እንደውም አንዱ challenge ምን መሰለህ? አሁን አሁን እንደውም እየቀረ መጣ እንጂ segment ብዙ እየተፈጠረ መጣ እንጂ ድሮ ብቻውን ሲያዩት ይከፋቸዋል ሰው። አሁን ለምሳሌ
ለምደው።
ያ ነገር ዩኒቨርሲቲም ላይ በቃ class ም አንድ ላይ ምን ላይም አንድ ላይ ስንሆን የሆነ ሰዓት እንደውም ትምህርት ቤት ላይ high school ምናምን ሆነ የለም ድንገት እንኳን እሱ ቢቀጣው ምናምን እንዴ የት ሆነ ነው ሁለት ወንድም ስትባል በቃ ያን ነገር እዛ ጋር ማድረግ አልፈለግም። በዛ ለያየ ነው B ና C ሆነ።
ከዛ class ለያያችሁ። Okay እሺ።
እና ከዛ B ና C ነው አሪፍ ሆነ።
ከዛስ?
ከዛ እየተማርን ያው ገጠመኝ ነበረች የ class እሱ
መሐመድ ይንገረኝ። እሺ።
እዛ ዩኒቨርሲቲ ነው። ዩኒቨርሲቲ ላይ major course አለ ፈተና እና የእነሱ አስተማሪ ናት እና አስተማሪ ናት፣ እሱን በደንብ ታውቀዋለች ምናምን። ከዛም የዩኒቨርሲቲውም ዲን ናት እና እየዞረች check ታደርጋለች። ስታደርግ እኔም B class አይታኛለች። ስታይኝ እዚህ ምን ትሰራለህ?
ሰይድ አለች።
ሰይድ ምን ትሰራለህ ስትለኝ ምን ትሰራለህ ስትለኝ አረ ምንም ምናምን አልኳት።
አንተ አህመድ
እዛ መታቀን ነው የመሰለኝ እና ታጉረመርማለች እዛ ጋር ሆነ ማለት እኔ ዝም ብዬ ፈተናዬን እሰራለሁ። ከኋላ ለካ ልጆች ይስቁባታል።
እንዳልገባት
ሲያውቁ ማለት ነው። ሲስቁባት የዩኒቨርሲቲ አስተማሪ በጣም high ናቸው እና እዛም መጣችና ቀደደችው ፈተና።
የፈተና ወረቀት።
ከዛም በኋላ ውጣ አለች ምናምን ስለዚህ ተማሪዎች የባሰ ቀወጡት፣ ይስቁባታል ምናምን። ከዛም በኋላ ሄደች እዛ።
እዛኛው class ስትሄድ
ኧረ ወንድም አለው ምናምን ሲሏትም አላመነችም። ከዛም ጠራችኝና አስወጣችኝና ነገርኳት እንደዚህ እንደዚህ ምናምን ሲል ሄዳ ስታየው እሱም አለ።
እሱም አለ።
ደነገጠችና አማትባ ምናምን
አማተበች።
ከዛም ሸወዳችኝ ብላ አዲስ ወረቀት ለእኔ ሰጠች።
እንደ አዲስ ተፈተነ።
እንደ አዲስ አበባ ብዙ የተሰራ ነበረ።
አንተ አራቱን ዓመት በዛ መንገድ እሱ ከወጣ በኋላ እየሰራ እየተማርክ ጨረስክ። እሱ ጨርሶ ከመጣ አንተ እዚሁ ትምህርትን ቀጠልክ? እንዴት አደረግክ?
እኔ ልክ ከአንድ አመቷ በኋላ ድጋሚ እዚህ accounting ያው እንዳልኩ ሂሳብ ስሯ ተመችታኝ ነበረ እና እዚህም እያለሁ ስለምሰራ ከዛ accounting እንትን አልኩኝ፣ እዚህ ተማርኩኝ ማለት ነው። እና ያው እኔም እዚህ ጨርሻለሁ።
አሁን እንግዲህ ብዙዎችን ወደሚያነቃቃው፣ ብዙ ወጣቶች ደግሞ ከእናንተው ብዙ ትልቅ ቁም ነገር ወደሚወስዱበት ወደ ስራ ህይወታችሁ እንግባና ስራውን በደንብ መቼ ነው የጀመራችሁት? በደንብ አሁን የምትሰሩትን ስራ እንደዚህ ለሁለት
ለሁለት የጀመርነው እሱ ልክ ዩኒቨርሲቲ ጨርሶ እንደመጣ በጣም በቃ deeply ገባ ነበር። ስለ ከዛም በፊት እሰራዋለሁ እኔ ብቻዬን ሆኜ እርግጠኛ ባልሆንም በቃ 10፣ 11፣ 12 ቤት ሰርቻለሁ።
ስለ ተቀጥሬ ብቸኛው ያው part time ነው የምትሰራው፣ ያው ገጠማ ምናምን ሲኖር ምናምን ማለት ነው። እና እንደዛ ቤቶች ስለሰራን ልክ እሱ ሲመጣ immediately በጣም ተወዛግቦ ነበር። ስለ ያው ከዩኒቨርሲቲ ስትመጣ እንዴት እዛ 4 ዓመት ለፍቼ እንዴት የሰው ግድግዳ በሳለሁ ይላል።
የሰው ግድግዳ በሳለሁ።
እና በጣም በቃ ተቸግሬ፣ እኔ አብሶ ተቸግሬ ነበር። ስለ በቃ ግዴለህም ይሄ እንዴት ብዬ ላስረዳ እና
ማጽናናት ላይ እና እኔ immediately 10 ኪሎ ቀነስኩ።
ከዩኒቨርሲቲ ተመርቀህ እንደወጣ?
እዛ በጣም ጥሩ ላይ ነበርኩኝ። ከዛም ቀነስኩኝ። ስለ ምንድነው ለምንድን ነው የለፋሁትም ትላለህ። እኔ ብቻ ግን አይደለም፣ ብዙ የዩኒቨርሲቲ ተማሪዎች እንደዚህ አይነት ስሜት አላቸው። ከዛም immediately በቃ እሱ ጋር ነው join ያደረኩት እኔ ማለት ነው። ደስ የሚለው እሱ ጋር ስራ ስለነበረ join አደረኩኝ። ከዛም በቃ ምን ደስ አለኝ ግን ምነግርህ ማለት ነው ከሌሎቹ እኔ ይሻላል። እዛም ስራ ላይ ስለነበርኩኝ motive ነበረ እና ወደ እሱ ስገባ ምንም አልከበደንም። እና ኮሮና መጣ መሰለኝ። ኮሮና ሲመጣ ነው በቃ የኛ life በቃ መቀየር የጀመረው።
ኮሮና ላይ ነው።
ኮሮና life ይቀይራል።
በጣም አሪፍ ነበር ለኛ።
ኮሮና ነው እኛን የቀየረ።
ማለት የኮሮና ሰዓት ሰው ብዙ መጋረጃ የሰቀለ ነበር።
ምን መሰለ፣ መጀመሪያ እንትን ነው እንዲህ ተቀጥረን በምንሰራበት time እኔና እሱ መጋረጃ ምናምን ይዘን የት እንሄዳለን? ምናለሽ ተራ። ምናለሽ ተራ ነው ሰውየው የሚሰራው።
Boss ኡ ማለት ነው። መንገጥምለት።
መንገጥምለት እና በጣም በቃ boss ነው። ሄድንና እዛ እንትን ስል ጭቃ በጭቃ፣ ዛሬ ምን አይነት ጭቃ ቤት ልንሄድ ነው ምናምን እንላለን።
ስለ ሰውየውን ባለባበስ
ባለባበስ አይተህ ነው ማለት ነው።
Okay፣ መቀሌ ይዟችሁ የሚሄደው ሰውዬ ነው።
አይ ቆይ ይቺ ቆይ መነሻዋ ነው።
መጀመሪያ ሌላ ነች?
ከዛም በቃ ሄድንና ቆይ ጠብቁኝ ምናምን ብሎ ሻወር ወሰደና Change አለ።
Immediately ደግሞ change በቃ ያበደ ልብስ ለብሶ ዘንጦ ምናምን
ምናምን መጣና ሻወር ወስዶ ምናምን መጣና የሆነ ኮሮላ መኪና መጣና በቃ እዚህ ውስጥ ግቡ አለን። ሄድን። ከዛ እኛ በቃ እኔና እሱ እንደዚህ እናወራለን።
ያው ተቀጣሪ ነው ምናምን። እኔ አለባበሱን በመጀመሪያ ስላየ ነው የሆነ የገመትነው ነገር።
ያለቀው መኪና። ያለቀው መኪና ነው።
ሳር ቤት 18 መንደር የሚባላል ትልቅ አሁን በእኛ ስራ በቃ አለ boss ኦች ያሉበት እና እዛ ነው ቤቱ።
የሚባሉት በቃ
እንትን አለንና ስንገባ ልጆቹ ደግሞ ሌላ ታሪክ። እዛም ባባ እያሉ ያቅፉታል።
ብርጭቆ ካልተሰበረላቸው ምናምን እንትን አይሉም። በቃ ጭምልቅልቅ ያሉ
ልጆች ካልተሰበረላቸው ማለት
ስለ ብርጭቆ ካልተሰበረላቸው አይቆሙም። በቃ ስለ በጣም አስቸጋሪ Drill እኛ የምንሰራበትን drill ይነካሉ።
ልጆች ነው ያሉት።
አትናገራቸው ነገር በቃ የ boss ልጆች ናቸው ምናምን። ከዛ እስከዛ ድረስ አላመንም። የእሱ ቤት አልመሰለንም ልጁም ማለት ከዛ እያለ
አልመሰለንም። ሰራ ነው ጨረስንና ስንወጣ ልጆች አስቸገሯቸው ምናምን አለ።
ደነገጥን እኛ፣ እንዴ ያንተ ልጆች ናቸው እንዴ ምናምን ብለን ማለት ነው።
ከዛ በኋላ እኛ እንደዛ እንዳልነው immediately ልሸኛቸዋለን እና እየሄድን እኛ ህፃን ነን ያኔም ያው ከዩኒቨርሲቲ እንደወጣን ነው ምናምን፣ ልክ አይደለህም ልጆችህን ግን አንተና እኛ አሁን አላወቅንህም አሉ።
ግልጹ ነገራችሁ።
አንተና ስራ እና ልጆች ምናምን አትገናኙም ማለት ነው። እና በእስልምና ላይ ከ7 ዓመት ጀምሮ ያው እኛ ሙስሊም ትምህርት ቤት ስለተማረ እኔ ይህቺን አውቃለሁ።
እሺ፣ ምን ታውቃለህ?
ከ7 ዓመት ጀምሮ ወደ ስራ ቦታህን ብታሳያቸው ልጆች መስጊድ መስገድ ብታሳያቸው መልካም ነው ይላል።
መስጊድ ብታሳያቸው ይረዱሃል።
ይረዱሃል ማለት ነው። ሊያገዙ ይችላሉ ምናምን የሚለውን ነገርኩት። እኔ እኛ እንደ ቀልድ ነው የነገርነው። ከዛ በኋላ እስከ ታክሲ ብሎ አንድ 200 ብር ምናምን ሰጠንና ሄደ። ያቺ ነገር ከንከኗለች መሰለኝ። በወሩ ደወለልን ለእኛ ማለት ነው። የእሱን ስልክ ይዞት ነበር እና ደወለለትና ሳይድ ምናምን እፈልጋችኋለሁ ምናምን ኑ ቤት አለ። ከዛም በኋላ ቤት ምናምን ስንሄድ ምሳ ምናምን ቀርቦ ምናምን መጋረጃውን እናየዋለን። ተበላሽቶ ነው ምናምን ብለን ንጹህ ነው ምንድን ነው ምናምን ምናምን ብለው ልጆቹ ምናምን ድሮ እንትን የሚሉት የለም የሆነች ሴት ልጅ ነበረች።
ለምን ተጣራ?
በቃ ቁጭ ብላ ባባ ላቅርብልህ ምናምን የምትል ደነገጠ።
ስትለው ምናምን
My God.
ከዛም ስንወጣ ምን አለን? ያችን የነገራችሁኝ እንደዚህ እንትን እያለን ካልዲስ ወሰደንና እኔ በቃ ገርሞኛል። እኔ ታይቶኝ አይታወቅም። እኔ ልጆቼን በአሪፉ እያሳደግኩ ነበር የሚመስለኝ እና ምናምን። እና ምን አለችኝ፣ አንዴ ቅዳሜ ቀን ወሰድኳት ስራ ቦታ እና ከዛ መጀመሪያ እስከ 4 ሰዓት ነው እስከ 5 ሰዓት ምንም አልለበስኩም። በቃ እሷ እንዳይደብራት ብዬ ሰዎችን ነበረ ሳያቸው አይሰሩም። እባክህ ተዋት ተጫወቺ ብያት እንትን አልኩኝ፣ ባባ ምንድን ነው ልብስ ምናምን አለችኝ አለ።
ያን ልብስ ቀየረና ጭቃ በጭቃ ሆነ። ከዛ እንዲሁኝ እኮ ነው ማበላሽ ምናምን ነገር አለ። አየችው። ከዛ አንድ ልጅ ነበረ የሚሰርቀው ስለዛ ስራ ቦታ ላይ ስለ እቃ የሚያነሳ፣ ሳታስበው ይሄን እቃ እኮ እንትና ወስዷል ብላ ነገረች። ምን ያህል አየህ የራስህ ሰው። እና በዛ በዛ ብዙ ነገር አገኘሁበት፣ እሷን አገኘሁበት ምናምን አለን። ከዛ ቅያሪ መጋረጃ እፈልጋለሁ፣ ይህን ልጥቀማችሁ፣ ከተቀጠርንበት ቤት ነበረ ያንን የገዛው እና በራሳችሁ መስራት ትችላላችሁ ስሩ አለን። ለቤቱ ቅያሪ መጋረጃ ሰራንለት። ከዛ በወሩ ይመስለኛል ጓደኛው
በወሩ ጓደኛው ከዛም furnished apartment አለኝ እና ስሩልኝ አለ እዛው ማለት ነው።
ከዛ እኔ ግድ የለህም አለ ሰውዬው። በቃ እኔ በቃ ልጆች ነበረን እና በዛቱ ያው ልጅ ስትሆን ያው በልጅ ትገመታለህ። ኧረ አይወጡትም እንትን አይሉትም ተብሎ ምናምን ማለት ነው። ግድ የለህም በቃ በእኔ ሆነብህ ይሰሩታል ምናምን ምናምን ብሎ ያው እሱ አማላጅ ሆኖ እዛ ተሰራ። በቃ ያው ህይወት እያልከው
የመቀሌውስ?
እኮ የመቀሌው በዚሁ ነው።
በዚሁ trend መጣ።
በዚሁ trend ላይ ምን መሰለህ፣ እዛው ይሄ ሰውዬ ያሰራ ነው፣ ይሄ furnished apartment ኡን ያሰራን ሰውዬ የት አለው እንትን ሆቴል መቀሌ ያለው። ያኔ ምናምን የምንሸቅለው የነበረው 20,000 ምናምን ነው፣ ስለ ትንሽ ብር ነው እዚህ ሆነ ማለት ነው። እቃውን እሱ ነው የሚገዛልህ ምናምን እና በዚህ ስራ ስለተመቸ ነው ምን አደረገን?
በቃ ያኛውን ስራ በራሳችሁ ጨርቅ
ያኛውን ስራ በራሳችሁ እንትን ትጨርሱታላችሁ። ሄደ ለካ አለው። የ plane ለሱ ተከፈለለት። ሲመለስ በእንትን ነው የተመለሰው፣ በመኪና ማለት ብሯን ለማዳን እና ተመለሰን ተለክቶ እንደመጣ በሳምንቱ የዩኒቨርሲቲ ቀውጢ መጣ።
በመኪና።
ዩኒቨርሲቲ ተበጥብጦ ነበር።
ያው እንትኑ ማለት ነው የፖለቲካው
የፖለቲካው case መጣ። ያው ህይወት ሁለቴ ማለት ሲፈተነ የሆነ ፖለቲካም case የት ፈተነን እዛ አወለ ድጋሚም እዚህ።
አወሊያ።
ከዛ በኋላ የገዛ ነው ወደ ተበድረን ብረት ተገዝቷል፣ ጨርቅ ተገዝቷል፣ ለሆቴሉ የሚጠቅም ብሎ ማለት ነው።
ለሆቴሉ
እና ወደ 200 ምናምን ሜትር ይሆናል ይሄ ጨርቅ የተገዛው በራሳችን ብር አይደለም።
ከዚህ ትበደራለህ፣ ከዚህ የሆነ ነገር ትላለህ ምናምን እና ተገዝቶ ምናምን አልቆ እዛ ያው ቆይ ከሳምንት በኋላ ይረጋጋል እና ሄዳችሁ መስራት ትጀምራላችሁ ሲባል ይኸው አንድ ህይወትህን ሲያድንህ ነው።
ከዚህ ይሄ
ሁለት ደግሞ ያው እንትን ሲል ማለት ሲያስተምር ነው። ከዛ
እያለን እያለን እኛ ከመርካቶ ጠፋን ሁላ።
ስለ ከመርካቶ የጠፋ ነው የሰው ቄስ ዛል ምናምን እና ከባድ ሆነ።
የሰው
ከዛ በመሀል ምን ተከሰተ? በመሀል እያለን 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 በቃ በጣም ቀውጥ የሆነ ከዛ በቃ እንደማይመለስ ምናምን እርግጠኛ ሆነ። ያው ኮሮናም በዛው ያሌለ ኮሮናውም እየተባባሰ ሲመጣ በቃ እቃ ትንሽ መጨመር መጨመር ጀመረ ማለት ነው። ከዛ በኋላ ነው በቃ ያን የያዝነውን እቃ
እንዴት እናድርገው እናድርገው ስንል
እንዴት ከዛ ከሆነ store እናወጣለን፣ የሆነ store፣ የሆነ store እናወጣለን፣ ሌላ store፣ በቃ እየለመንን ማለት ነው። ከዛ ያንን እቃ እንዳንሸጠው ደግሞ የሰውየው በኋላ ስራ ቢመጣ color አስመርጠነዋል ምናምን ያው የሚረጋጋ ነው የሚመስልህ። ስለ ስራ ላይ ደግሞ ስትሆን ትጓጓለህ ምናምን ተረጋግቶ እስክትሰራው ነው እያለ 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 በቃ ወደማይመለስበት ነገር ሄደ። እዛ በመሀል እቃ እየናረ ሲመጣ ሲመጣ ሲመጣ
ደላሎች ይደውሉልኛል ለእኔ፣ እናንተ ጋር ይሄ ብረት
አለ፣ ይሄ ጨርቅ አለ፣ ይሄ እንትን አለ እየተባለ ኧረ አንሸጠውም።
ከዛም እኛ ደግሞ መርካቶ በቃ እና ብር ስላለብን የሆነች ስራ ከሌላ ቦታ እየሰራ ነው ምንከፍላቸው። ይሄ የብድሩንም ምንም እየሰራ
ስልኩንም የሆነ ኤሌክትሮኒክስ ምናምን እየሰራ ማለት ነው። ከዛ ተከፈለ አለቀ። ከዛ እቃውን ማስቀመጫ ቦታ ደግሞ አጣን። ከዛ challenge እሱ ነበረ። ከዛ እንደምንም ተጣጥረን የሆነ ቦታ ተከራየን። እሱን እንዲህ እንደከተትን የሆነች store ተከራይተን እሷን ልክ እንደከተትን እቃ በአንዴው ላይ ሰቀለ። እዛ ልክ ስንሰቅል ደላሎች እንደዚህ እንደዚህ ስራ እንደዚህ እንደዚህ እቃ እንደዚህ ተወዷል ምናምን ስንባል immediately ሸጥ ነው።
ደላሎች
ከዛ ወዲያው ነው ይቺ አሁን ባለ ቅድም ያያት ኮሮላ ተገዛች።
ስንት ዓመት ሰርታችሁ ነው መኪና የገዛችሁት? ስንት ዓመት ሰርታችሁ መኪና የገዛችሁት?
ስለ ይኸውልህ ይሄ አንዳንዴ ፈጣሪ አንተን ሊቀይር ሲፈልግ ምክንያት አለው። ምክንያት አለው ስለ ከግቢም ሲያስወጣህ ምክንያት አለው። ስለ በቃ ያ ህይወትህ አሁን ለምሳሌ በድሎት ቢቀጥል ኖሮ፣ በእንትን ቢቀጥል ኖሮ፣ ምናምን በ comfort ቢቀጥል ኖሮ ይህን ያህል ደረጃ አንደርስም ነበረ። ስለ የ mother ን ስቃይ አታይም፣ የሆነ ነገር አታይም፣ አንዳንድ ነገር አታይም። ዩኒቨርሲቲም ሆነን መቸገራችን አሁን ላይ ነው ስለ በሰዓቱ ነው የሚደብረው እንጂ አሁን ላይ ሳስበው ምርጥ ነው። ስለ ብዙ trend ኦችን አስለምዶናል፣ ብዙ እንትኖችን የስራ እንትኖችን ምናምን። ያው 17 18 ዓመታችን ላይ፣ 16 15 ዓመታችን ላይ እኛ ስራ እየሰራን ነበር። ያ ማለት በአሁን እድሜ ላይ የ10 የ15 ዓመት የስራ ልምድ አለህ ማለት ነው። ገባ? በጣም አሪፍ ነው። የ10 ብዙ ዓመት ልምድ አለህ እና አሪፍ ነው ለአንተ፣ በጣም አሪፍ ነው። እና ያንን ሰጠን። ያን ህይወት ደግሞ ይሄ የመቀሌ ያልኩ በቃ ቢሳካ የምታገኘው 20 30 ሺህ ብር ግን አየህ ታክሶ በቃ እዛ ጋር ተጣጥረ እቃውን ለመደበቅ እንትን ስትል ምናምን ያንን ትግል አይቶ ፈጣሪ በቃ ለፍታችኋል
ዓመታት ከዛ እየሸጥን እንትን እያልክ ምናምን ነበረ እኛ survive እያደረግን
የነበረው። ከዛ ወዲያው ኮሮሎ ሲገዛ፣ ኮሮሎን የገዛንበት ምክንያት ያው ቀብጠን አልነበረም በሰዓቱ፣ ስለ መኪና አስፈልጎን ሳይሆን drill አለ፣ ይሄ ቦርሳ የምንሸከምበት እንደዚህ አለ አይደለ? Drill ኦችን ምናምን tools ኦችን የመጋረጃ tools ኦች የምንሸከም ከዚህ ጀሞ ሊሆን ይችላል፣ ከዚህ የሆነ ቦታ ነው፣ በጣም ራቅ ራቅ ያለ ቦታ ነው። ከዚህ ጣፎ ሊሆን ይችላል፣ ከዚህ ብዙ እና በቀን የሶስት የአራት ቤት የአምስት ቤት ብዙ ሱቆችን ስራ ስለምንሰራ አራት ቤት ሶስት ቤት ትሄዳለህ። በታክሲ እንዲዘህ ነው በቃ ወገብህ ጎብጦ ነው የምትሄደው። እና እንደዛ ሲሆን ያንን ነገር ያቀልልናል ብለን በማሰብ እና ስራውንም ቀልጠፍጠፍ ያደርጋል ብለን በማሰብ ነበር ያደረገው። እዛ እንደዛ ልክ ያ ሆነ። ያ እንደሆነ በአንዴው በቃ ከመኪናው በኋላ
Mission accomplished።
እና በደንብ እንትን አለ። ወዲያው በአመት ከምናምኑ በ2 አመቱ ይመስል 2 አመቱ አመት ከምናምን በቃ 2 አመት አይሞላም ወዲያው ሱቅ ከፈተ። ከዛ መርካቶን አላሰብንም። መርካቶ ያለወሰንበት ምክንያት ያው እሱ ይንገረን፣ እሱ ነው በቃ።
ከኛ እኔ እና እሱ እንጨቃጨቅ ነበር።
ብድር ነበረባት።
እዛ ቁልፍ ግዙ ምናምን ምናምን ይሉናል። አንደኛ ያደግክበት ነው፣ ያደግክበት ስለ በቃ ምንጭህ ነው። ምንጫችን ላይ መስራት አልፈለግንም እኛ።
ያው ከዜሮ level
ሁለተኛ ደግሞ personality ያችንም ለዛ ቦታ fit አያደርግም።
ማለት ምን አይነት personality?
እሱን አላብራራልህም፣ ቢቀር ይሻላል። ለምን እንዳልኩ ያው እኛ ካደግንበት ማህበረሰብ፣ እኛ እንትን ካልንበት ማህበረሰብ እና እኛም ደግሞ ትንሽም ቢሆን ፊደልም ቆጥረናል። ስለ ያው ጎበዝ ነን እያልኩ አይደለም፣ ግን እዚህ ጋርም ብንወጣ እኛ እናሳኳለን ብለን አለ አስበን እዛ ጋር ከሆንን ግን በዛ mood ውስጥ ነው የምንቀጥለው ብለን ነበር ያሰብነው እና ለዛ ነው ገንጠል ያለው። ብዙ ሰው ይጠይቀናል።
በጣም ብዙ ሰው በጣም በቃ ከመርካቶ በጣም ተገነጠላችሁ ይላሉ።
ለምን ተገነጠላችሁ?
መርካቶ ስለ መጋረጃ አብዛኛው በተራ ነው። ብዙ ስራ ሲሰራ አይተህ ከሆነ ተራ። እኛ ደግሞ አዲስ አበባ የገበያ ማዕከል ትልቅ ተራ ነው፣ ይታወቃል። ፒያሳም አሁን እኔ የምሰራበት downtown አካባቢ ድሮ የምንሰራላቸው ሰዎች የመጋረጃ ተራ፣ ከዛ ሙሉ ንጥል ብለን ነው ወጣ ብለን ስለ በራሳችን እንትን ያልነው ማለት በጣም challenge ያለው ስለ በጣም ውድ ነው ምናምን ማለት ነው።
ያኔም ከብዶ ነበር ከብዶ ነበረ በጣም። መጀመሪያ ቤት ኪራይ፣ ከዛ ማብራት።
መብራት ማለት
ይሄ በቃ ለቤቱ Interior እየዘጋን ነበረ።
Interior።
እንትን እነዚህ ልጆች በቃ ሊለቁት ነው እየተባለ ማለት ነው።
ከዛ light box ስናሰራ 90 ምናምን ሺህ ብር ነበር የፈጀው።
እንደዛ እያደረግን
ከዛ አንድ light box ስንል ከዛ ያቺን ጨርሰን ምናምን ሰኔ መጣ። ከዛ ንግድ ፍቃድ አድሱ ተብለን ደግሞ ቤቱን ሱቁን ሳይሆን በቀን ግምት ነው ስና ስንት 80 ምናምን ሺህ ብር ክፈሉ ተባለ።
80
ከየት ይምጣ?
ቁስል ማለት።
ቁስል ማለት። ከዛ ድጋሚ እንደዚህ ተብሎ እሷም ተከፈለች። ያው ፈጣሪ ምክንያት አለው፣ ተከፈለ እያለ እያለ ከዛም በፊት ስል በቃ በህይወት ላይ ያው የ mother ም እንትን አለ እና የ mother ም ዱዓ አለ፣ እሱም አለ። እሱም በቃ effect መሰለኝ። By the way ልክ 10ኛ 12 ልክ እንደጨረስን ወደ ውጭ ለመውጣት ሀሳብ ነበረ።
ከኢትዮጵያ ለመውጣት?
እና በጣም በቃ ስለ ወደኋላ ስመልስህ ማለት ነው። እና ለምን መሰለህ፣ በሰዓቱ እኛ ሰፈር ላይ በጣም ብዙ ሰው ወደ ውጭ ይወጣ ነበር። አንድ ጓደኛችንም ውጭ አለ አሁንም ድረስ ማለት ነው። በዛ ሰዓት ስናስብ ነበር እና መንጃ ፍቃድ የጨረስኩት እኔ 12 እንደጨረስኩ እና መንጃ ፍቃድ ጨርሰን ወደ ውጭ ለመውጣት ማለት ነው። እና ልንወጣ ምናምን አስበን ከዛ mother የቀበሌ ቤት ተሰጣት። ልክ ሲሰጣት immediately ነው በቃ ያን ብር በቃ mother በጣም ለፍታለች ለቀበሌ ቤት ስለ እንትን ለማለት ማለት ነው። Immediately ያንን ብር በቃ ለ mother ቤት ማሳደስ አደረግ። ከዛ negative ነው የገባ ነው በሰዓቱ ማለት ስለ ነበረ። ከዛ ዜሮ ማለት ከዛ ያኛውንም ትንሽ እንትን አልን ምናምን። ከዛ የ mother ን ቤት ፏ አለ ምናምን።
የእሷም ስፕሪት
የእሷም ዱዓ አለ። ከዛ በኋላ በቃ
ስፕሪት በጣም አሪፍ። So አሁን የመጋረጃ ቢዝነስ እንዴት ነው?
በጣም አሪፍ ነው።
አሁን like የእናንተ ለየት የሚያደርገው ምንድን ነው? ቢዝነሱስ እንዴት ነው?
የእኛ አሁን ለምሳሌ እንደ እንትን አይደለም፣ ዝም ብለህ ጨርቅ መሸጥ አይደለም።
እኔ interior
Interior ጨርሷል። አሁን
እሱም ጨርሷል። እና እናማከራለን ስለ አሁን ለዚህ ቤት fit የሚያደርገው ይሄ ነው።
ስራውን አይደለም። ስራውን ሳይሆን ያው ይሄ ሰፊ ስራ ነው፣ የመጋረጃ ስራ ሰፊ ስራ ነው። እና በዚህ እንትን ላይ
እንደ ስሙ መጋረድ አይደለም። እንደ ስሙ ብዙ ሰው መጋረድ ብቻ ይመስለዋል።
መከለል።
ግን በጣም
የቤትን interior ሙሉ ለሙሉ ሊቀይር ይችላል።
ሳይንስ ነው ነው የምትለው።
ከቀለም ከፈርኒቸር ቀጥሎ interior ኦችን ብጠይቅ መጋረጃ one effect ነው።
30
እንደ accent ልትጠቀመው ትችላለህ። መቀላቀያ ማለት ነው። እና ብዙ ቤት ላይ እንደውም ለመጋረጃ ሁሉ ብር አወጣለሁ ምናምን ይላል። ከዛ በኋላ ይደነቃል። ይሄ በቃ እና ቤቱን ካየው
የእኛን ቪዲዮዎች ብታያቸው before እና after በቃ ትደነግጣለህ። ስለ አሁን አንዳንድ social media ላይ አለ፣ እዛ ላይ አሁን ስታየው እንትን ትላለህ።
ቲክቶክ ላይ ምናምን
በጣም ብዙ ሰው ይደነግጣል።
ውዱ መጋረጃ በጣም ውዱ እስከዛሬ ከሰራችሁት?
ይሄ ብዙ ብር የፈጀበት ኧረ አለ።
1 ሚሊዮን ድረስ
ብር አለ።
ለመጋረጃ 1 ሚሊዮን ብር?
አዎ።
ቤቱን አስቡ።
ይኸው አሁን በሜትር 6,000 ብር በእርግጠኛነት መቶ ስንት ሜትር መሰለህ የገዛው? ከኛ አይደለም እንደውም የገዛው፣ ከሌላ ቦታ ነው የገዛው።
የተገዛው።
በ131 ነው። እስኪ ብታባዛው 1 ሚሊዮን።
ጥይት አይበሳው መቼም፣ bullet proof ነው መጋረጃው።
አለ። ቤቶቹን ስታይ፣ አንዳንድ ቤቶች ስታይ እንትን
Luxury ነው። አሁን ደግሞ ጊዜው አሁን ለምሳሌ ለ luxury ህይወት አሪፍ ጊዜ ነው።
Yeah፣ በጣም ትልልቅ ቤቶች ነው ስትሄዱ የምናያቸው፣ በጣም የሚያምሩ ቤቶች።
በጣም ትላልቅ
እና ለእኛም ህይወት አሁን ቤታችንን አይተው ከሆነ ያ effect አለው።
በጣም ከበደ።
እኛስ መቼ ነው እንደዛ የምንኖረው ትላለህ።
አሁን ህልም የለህም። አሁን ለምሳሌ አሁን አንዳንድ ሰው ቤቱ ላይ ምናምን ይሄ ነው ቤቴ የ G+2 ምናምን ይላል። የእኛ update ይሆናል። ሌላ ቤት ዋና ያለው ቤት ስታይ ይሄንን ትላለህ። ከዛ ሌላ ቤት ስታይ ስለ ብዙ በየቀኑ በጣም ብዙ ቤት ታያለህ። የተለያየ ቤት ስለ በጣም ኮንዶሚኒየም የምትለው አሁን እኛ የማናውቀው አፓርትመንት የለም። ይሄን አፓርትመንት ብትለኝ እዚህ ጋር እዚህ ጋር እዚህ ጋር እልሃለሁ። አሁን አንተና ብትለኝ
በቅያስ ቤቴን ብጠቁምህ ትመጣለህ።
እንደ ቆራሌ።
የኔ እንኳን ሩቅ ነው።
ኧረ የትም ከደኛ ለገጣፎ ድረስ አዲስ አበባ
ያው በሉ።
ማናውቀው ቦታ የለም። ስለ አሁን አባኪሮስ ገብተህ እንደዚህ አፓርትመንት ብትለን አሁን እናውቀዋለን። ሌላ ቦታ እንደዚህ ጎሮ የሆነ ቦታ ብትለን ሁሉም ቦታ እንሄዳለን።
በቤት ቁጥር ነው የምትሄደው።
በቀን ሁለት ሶስት ቤት እንለካለን። ለዛ እንትን ትላለህ።
በጣም ብዙ የታዋቂ ሰዎችን ቤትም ስትሰሩ አይቻለሁ።
አርቲስቶች፣
አርቲስት
አርቲስቶች፣ ሚኒስቴሮች ሰርተናል።
ነው። አርቲስቶች ብለህ ለምን ስም አጠራ? ምን ችግር አለ?
አይ ያው ሊደብራቸው ይችላል አንዳንዴ።
እውነት። ከዱባይ International Airport 20 ደቂቃ ብቻ ተጉዘው እንዲህ ያማረ ቪላ ቤት ያገኛሉ። ቪላ ቤቱ ሁለት living room ኦች አሉት። እንዲሁም አራት የተለያዩ መኝታ ቤቶች የየራሳቸው የሆነ bathroom የተገጠመላቸው ናቸው። ትልቁ master bedroom ይህ ነው።
በአፓርታማ ዋጋ እንዲህ አይነት የሚያምር የቪላ ቤት ባለቤት መሆን ይችላሉ። የገበያ ማዕከልና ትምህርት ቤትን ጨምሮ ያካተተውን የዚህ ቅንጡ አፓርታማ ባለቤት ለመሆን ዛሬውኑ ረምዚን ሪል ስቴት ጋር ይደውሉ። ረምዚን ሪል ስቴት። ስለ ስራ ባህላችሁ እናውራ እስኪ። Like ምን አይነት የስራ ባህል ነው ያላችሁ? Work culture ኣችሁ ንገሩኝ።
እኛ hard worker በተለን አሪፍ ነው። Smart thinker አይደለም።
Okay፣ ይሄ ግን ጥቂት ሰዓት ሰርቶ ውጤታማ ምናምን ይላል። ከዛ hard worker። እሺ።
እኛ hard worker ነው፣ ከ hard worker ነው እና ትንሽ smart thinker ነን ብዬ ነው የማምነው። More ብንሆን ግን ጥሩ። Hard worker ግን የሆነበት ምክንያት ያው አለ ኢትዮጵያ ውስጥ ፋይናንስ የለም። ብዙ ነገር ፋይናንስን እንትን ማለት የምችለው በ hard worker ነው። Smart think ለመሆን ኢንቨስትመንት ነው የሚፈልገው ብዬ ነው ማምነው እና ለራሳችንም ጊዜ አንሰጥም። ብዙ ሰው ነው የሚለን።
ኧረ በጣም ብዙ ሰው አብሶ ጓደኞቻችን በጣም ይወቅሱናል።
ለምሳሌ ፊቴን እኔ ሳልታጠብ ሱቅ ልታይን ትችላለህ። ሻወር ሳልወስድ 2 ሳምንት፣ አሁን በዚህ ሳምንት ስለ ሀሳቡን በአንድ ሳምንት አልፎ ሊሆን
ገብቶኛል።
በቃ ሌላ ሳምንት ስለ አሁን የአሁኑ በዓል አሁን ሙሉ የበዓሉ ቀን ሰርተናል።
ሊገባ ይችላል።
ከበዓሉ ማግስት ሰርተናል፣ እሑድ ሰርተናል። ስለ ይደወልብሃል። አሁን ብታየው ስልኬ በቃ ሲደወል ነው የምታየው። እና እዚህ ኑ ትባላለህ፣ እዛ ኑ ትባላለህ፣ እዛ እንትን ትላለህ፣ ትለካለህ፣ የሆነ ነገር አለ። ወርክሾፕ ላይ ደግሞ ታየዋለህ፣ ስትቆርጥ ታየዋለህ። ከኛ ጋር እንትን ብትወጣ ደግሞ እዛ ጋር የሚበሳሱ አለ፣ ስገጥም አለ፣ የሆነ ነገር አለ እና በጣም ከባድ ነው። እነዛ እንትኖች በጣም ጫና ስለሚኖርብህ በቃ በጣም ትጨነቃለህ። ሀሳብ ምናምን ይበዛብሃል ምናምን። እዚህ ልጆች አሉ፣ የልጆች የሚሰሩትን ስራ ትመዳደባለህ እና በጣም ከባድ ነው።
ጥሩ። የእናንተ የስኬት ሚስጥር ምንድን ነው? ለምሳሌ ይህን በማድረጋችን ነው የምትሉት ምን አለ?
ለስራ ጊዜ በመስጠት።
እሱ ነው አንደኛ። ደግሞ ፈጣሪ ነው ሲመርጥህ እኔ ብዬ አምናለሁ። እና ፈጣሪም ሲመርጥህ ለአንዳንዴ ዝም ብሎ ይሆናል ይሰጣል። እና more ደግሞ እኔ የሚመስለኝ በጣም hard worker ነን። የምሬ ነው የምነግርህ። ያው አለ ስንት ዓመት ሰርተናል ብትል እንኳን ተቀጥረን እንኳን አንድ ቤት አልነበረም ተቀጥረን መንሰራላቸው፣ ለሶስት ለአራት ቤት ነው። በ schedule ይዘ ነው ለአንተ ከ5 ሰዓት እስከ እንትን እንመጣለን፣ ለእንትን እንመጣለን፣ ለእንትን እንደዚህ እንመጣለን። አንድ ስራ እንሰራም ነበር። ያ ባህል አደገ። አሁን ላይ ብትሄድ ምናምን የለም፣ በአንድ ሳምንት ውስጥ ምናምን መጋረጃ ልንሰራ የአንድ ቤት ሙሉ ልንሰራ እንችላለን። በአንድ ቀን አሁን 14 ፎቅ ሰርተን እናውቃለን። በአንድ ቀን ውስጥ ሰጥቶ
14 ፎቅ ሙሉ።
አንዳንዴ እኔ አሁን ብታምንም ባታምንም እደውላለሁ። ይሄ ጨርሰን እንግጠምላቸው። ለምን ቶሎ ቶሎ እየሰራ እንደ ቻይኖች ማለት ቶሎ ቶሎ እያገኘ እና ደግሞ እዚህ ጋር ክፍተቶችን መድፈን ነው ያለብን። ለዛ hard worker ነታችን መሰለኝ። ትንሽ ብንረጋጋ ደግሞ smart ቷ ትጨመራለች።
አይቀርም አይቀርም።
ትንሽ ከባድ ነው። አሁን ስለ ሰራተኛ manage ማድረግ አንዳንድ
እና እንዳንተ አይሄዱም። አንዳንዴ እንደውም እኔ ጅል ነኝ እንዴ እላለሁ።
ማለት?
በቃ ዝም ብለህ ስታውርክ
በቃ ጅል ነኝ የምለው ምን ነው፣ ሁሌ እኛ በቃ እንትን ስንል መቼ ነው የሚያልቀው? የሆነ ሲሰለች የለም ይደብራል። እና እኔ ጅል ነን እንዲህ በቃ እንላለን፣ እንጨቃጨቃለን። እነሱ ላይ እጮህባቸዋለሁ።
በጣም አሪፍ። So የስኬት ሚስጥሩ ላይ አንተ የምትጨምረው ነገር አለ?
ያው አንድ ትዕግስት ነው። ሁለት ያው እሱ እንዳለ የፈጣሪ ስራ ነው ሲመርጥህ ምናምን። ሶስተኛ የ mother ዱዓ፣ እሷ በቃ ያሌለ ነው በቃ እንትን መተለ
ስራቸው የ mother ለእናንተ ዱዓ ማድረግ ነው የሚሆነው።
አብዛኛውን part ስለ ያው የሁሉም እናቶች ነው by the way፣ የእኛ እናት ብቻ ሳይሆን የሁሉም እናት የልጆቹ ትልቅ ነገር ያስደስታቸዋል። እኔ by the way የ mother ነገር motive ያደርገኛል ስለ
የሚያነቃቃ።
የሚያነቃቃኝ ነገር የ mother እንትን ችግሯ ምናምን ይታያል። አሁን እኔ አሁን ስልኬ ላይ ብትገባ በቃ ከ6 ከ7 ዓመት ጀምሮ ስልኬ ላይ profile የእሷ ነው።
የእሷ ነው።
እና አሁን የሆነ ቦታ የሆነ ጓደኛ ሲደውልልህ ስለ ስታዩ የ mother ስልክ ነው በቃ ይታወሳል። የእሷ ችግር የእሷ ያሳለፈችው ነገር ሲታዩ በቃ ከዚህ ህይወት እንዴት ነው መውጣው፣ እንዴት ነው ማስወጣት ትላለህ። እና ያንን ነገር ለብዙ ወጣቶች አሪፍ ነው ብዬ አስባለሁ። ስለ አንዳንዴ የሆነ አንዳንድ ሹፌሮች አይታችሁ ከሆነ ልጆቻቸውን ፊት ለፊታቸው ያደርጋሉ።
አዎ፣ ጋቢና የልጆቻቸውን ፎቶ ያስቀምጣሉ።
እና የሚያደርጉበት ምክንያት reason አላቸው። አንዳንድ ወጣት አሁን በእኛ እድሜ ያለ ወጣት ለሚኖርለትን ነገር እናቱ ሊሆን ይችላል ወይ አባቱ ወይ የሆነ በቃ የሚኖርለት ነገር ከማልቀስ የሆነ ነገር አድርገህ የሆነ ልክ የሆነ ቦታ ልትሄድ ስትል የሆነ ሁሌ power button ኗን ስታረጋት ታየዋለህ።
የሚኖርለት ዓላማ።
Screen መቼስ ወይ የሆነ ሰው ሲደውልልህ ልክ እንደዘጋው ታየዋለህ። ያንን ነገር ስታየው ያ blink ሲያደርግብህ የሆነ ብልጭ ሲልብህ ይታወሳል። ስራህ ወይ የሆነ ነገር ወይ ዓላማ እንትን ይልሃል እና አሪፍ ይመስለኛል። እሱ ለእኔም ለ brother ም ረድቶናል ብዬ አስባለሁ። እና በጣም ብዙ ሰው ነው፣ በጣም ብዙ customer ይጠይቀኛል። እኔ አንድ ሰው እንደውም እንደ እናንተ ሁሌ እናታችሁን ብቻ ነው እንዲህ ምናምን ነገር ይልሃል እና ያው ምናምን ትላለህ።
ያው ብዙ ነገር አድርገንላት አይደለም፣ ግን በቃ ያው blink ያደርጋል። አሪፍ ነው፣
ያነቃቃል፣
ይሻላል።
እና አሪፍ ነው።
እና ደግሞ ይሄ motive ካላልከው ለወጣቶች ለምሳሌ ያው በህይወት ሶስት ነገር ነው በቃ። አንደኛው ዋላ ሁሌ መላት ነው። ሶስት ነገሮች ወሳኝ ናቸው።
ምን ምን ናቸው?
ህይወት ላይ opportunity ዎች ይመጣሉ፣ እነሱን መጠቀም።
እድሎችን መጠቀም።
ከዛም በኋላ ደግሞ አላ አንተ ደግሞ ዲሲፕሊን መሆን ስራ ላይ። አሁን ለምሳሌ እኔ ሁሌ ብታምንም ባታምንም ሁሌ sharp ነኝ። ዛሬ ነው miss ያደረኩት እንጂ ሁሌ ሱቅ ነኝ።
ዛሬ ይቅርታ ለዛሬ።
እሱ ደግሞ ሁሌ ገጠማው ላይ ነው፣ ዲሲፕሊን ማለት ነው።
11 ሰዓት 12 ሰዓት አሁን እሱ ውጭ ነው በቃ እዛ።
ኧረ እባክህ።
ማንም
ከዛም በኋላ ማታም 12 ሰዓት እዚህ ነኝ።
ቤት ነው በቃ።
ዲሲፕሊን ማለት እሱ value አለው አንደኛ ነው በቃ። ከዛም በኋላ ትዕግስት ነው። ትዕግስት አሁን ለምሳሌ ቀደም ባወራ ነው የመቀሌ የመኑ ትዕግስትህ ነው ያን ነገር የሚሰጥ። አሁን ስራዎች ሲበላሹ መልስ ትባላለህ፣ አስተካክል ትባላለህ፣ customer ያማርሃል። እሱ ትዕግስት ነው።
ይሄን በትዕግስት ካላለፍከው።
ካላለፍከው ሰራተኛ ያበላሽብሃል። በትዕግስት ካላለፍከው ብትመላለስ ምን ሌላ ነገር
እና ወሳኝ ናቸው።
ሶስቱ ነገሮች ወሳኝ ናቸው።
የእናንተ life principle ኦች ናቸው እነዚህ።
ትዕግስት ለሰው ልጅ ነው።
I mean የእናንተ የራሳችሁ life principle የማትደራደሩባቸው የህይወት መርሆች።
እነዚህ ወሳኝ ናቸው። እነዚህም ወሳኝ ናቸው። እና እነዚህ ላይ ደግሞ ያው hard worker ኡ ሲጨመር በጣም
ትዝናናላችሁ?
ብዙ ጊዜ ኳስ ነው እኔ የሚያዝናናኝ። አሁንም ኳስ ጊዜ ከማጣታችን
ኳስ ማየት ነው መጫወት።
ኳስና
የተነሳ PlayStation እንወዳለን። ከፈለግ መጫወት ትችላለህ።
እንጫወታለን ስንጨርስ።
እና PlayStation እና ኳስ እንትን እንላለን። ኳስ እኔ አሁን ጊዜ ከማጣታችን የተነሳ ማታ 2 ሰዓት ነው የምንጫወተው።
እስከ 4 ሰዓት።
እስከ 4 ሰዓት፣ እስከ 5 ሰዓት።
ማታ ሁሌ ከ2 እስከ 4 ሰዓት PlayStation ትጫወታላችሁ?
ከ2 ሰዓት
አይ እግር ኳስ ኳስ።
አይደለም፣
ኧረ እባክህ ማታ?
ቅዳሜ።
ጣሊያን school እዛ በመብራት።
አዎ፣ እዛ በመብራት ነው።
ሌላ ጊዜ ግን በሳምንት ሶስት አራት ነበረ የምንጫወተው።
በጣም አሪፍ። የምን ሱስ አለባችሁ? ምንድን ነው ሱሳችሁ?
በጣም ቡና፣ የቡና ሱስ ድሮ ምንም አልነበረብንም እና የሆነ ዶክተር ነው የሆነ ነገርም የምታመልኩት ነገር ስለ አምልኩ ሲለ ፈጣሪን አይደለም የሆነ ግን የሚገዛችሁ እናንተ motive የሚያደርጋችሁ ነገር ያስፈልጋል።
የሆነ ይህን ስላልጠጣው ነው፣ ይህን ስላላረኩ ነው ምናምን ብትለው ነገር የለም።
ስላልበላው ነው እንደምትለው የለም። እንደዛ የምታደርጉት ነገር ያው ሳይኮሎጂ እኛ በህይወታችን ብዙ customer ኦች ስለሚመጡ እንደዛ ሲለን እስኪ እንሞክረው ብለን ገባን። Deeply።
የቡና ሱሰኞች
ስለ ቡና ሱስ ስለ እኮ ያው ከምሳ በኋላ ከቁርስ በኋላ ትጠጣለህ።
እንዲሁም ከራት በኋላ።
አይ፣ ከራት በኋላ ከ10 ሰዓት በኋላ ኧረ አይታሰብም።
ከመክሰስ
እንቅልፍ ይከለክላል።
በጣም አሪፍ። ሰው እንዴት ነው ሁለታችሁን መለየት የሚችለው?
ያው በፈገግታ አንድ።
እና እኔ ትንሽ ሰፋ እላለሁ ከእሱ።
በፈገግታ ማለት like ሰፋ ውፍረት ነው።
ትንሽ። አሁን ግን ወደ እሱ mood እየመጣ
ስራ ትንሽ ያጨናነቀው።
Okay፣ በጣም አሪፍ። አሁን የእናንተ time management እንግዲህ ከጠዋቱ 11 ሰዓት ነው የሚጀምረው።
አይ፣ 12 ሰዓት።
12 ሰዓት እስከ ምሽቱ እንደዛው ይቀጥላል ማለት ነው። ከእሑድ እስከ እሑድ ነው የምትሰሩት?
ከእሑድ እስከ እሑድ በቃ ስራ አለ ከተባለ በዓልም ቀን።
እሑድ ቀን እሑድ ቀን by the way ሰዎች customer የምታገኛቸው እሑድ ቀን ነው።
የኛ customer ኦች የምንላቸው ሰዎች ያው ትላልቅ ቤት ያላቸው፣ ትላልቅ ቢዝነስ ስራ ነው የሚያደርጉ ሰዎች ናቸው። ቢሮ ሊያሰራ ካልፈለገ በስተቀር የሚያገኘህ ቤት ውስጥ እሑድ ቀን ነው እና እሑድ ቀን አብዛኛውን ጊዜ ሁለታችንም ሆነን ስለምናገኛቸው ደስ ይላቸዋል።
በጣም አሪፍ። So አሁን መንታዎቹ ሚሊዮነሮች ሲባል እሰማለሁ ነው እና like ምንድን ነው አሁን ላይ ያላችሁበት status፣ የ economical ለውጥ፣ ህይወታችሁ ውስጥ የመጣው ለውጥ? በነገራችን ላይ ተመልካቾች ብዙዎቻችሁ subscribe ሳታደርጉ እንደምትመለከቱ እንግዲህ ይኸው data ው ያሳያል። እኔ አይደለሁም ያልኩት፣ ዩቲዩብ ራሱ ነው ያለ። ብዙዎቹ subscribe ሳያደርጉ ነው የሚመለከቱ ብሏል እና subscribe እያደረጋችሁ ስትመለከቱን ደግሞ እንደዚህ አይነት ምርጥ ምርጥ ፕሮግራሞች በየሳምንቱ ወደ እናንተ ይደርሳሉ። እኛን subscribe አድርጉን፣ እናንተ ደግሞ ምርጥ ምርጡን ውሰዱ። Subscribe አሁኑ ነው።
አሁን አልሐምዱሊላህ አሪፍ ነው። ግን ሚሊዮነር ነን እሱ ይከብዳል። ግን ከዚህ በላይ መስራት ይቻላል ብዬ አምናለሁ። አላ ይሄ እድሉም አለ፣ ጊዜውም አሪፍ ነው፣ status ኡ ምናምን እና እንደውም እኛ ህልማችን እዚህ አሁን እንደዚህ ከተባልክ እንደውም መውደቅ ይመስለኛል። እና ብዙ ገና mission ኦች አሉ። እንደምታየን ወጣት ነን። ብዙ ሰዎች እኛ ስር እንዲሰሩ እንፈልጋለን። እኔ 500 600 ሰራተኛ ቢኖረን ደስ ይለኛል። ግን manage እየቻልክ ቢሆን ማለት ነው።
በጣም አሪፍ። የገንዘብ አጠቃቀማችሁን ንገሩኝ እስኪ።
አብዛኛው ነገር invest ላይ ነው ገንዘባችን። አብዛኛው ነገር እኔ account ኤ ላይ ብር የለም።
Account ኤ ላይ ብር የለም?
ስራ ላይ ነው። ስለ አሁን ለምሳሌ እኔ አሁን የሆነ 30 40 ሺህ ብር አገኘሁኝ፣ የሆነ ሰው እኔ ጋር add ሆኖ መስራት ከቻለና ያን ብር የሚያገኝበት ከሆነ ለሰው እንኳን ሰጥቼው ቢሰራበት ደስ ይለኛል። ስለ እኔ ጋር መቀመጡ ትርጉም የለውም እና ያ ባህል ከድሮም አለ። አሁን ለምሳሌ እሱም ዩኒቨርሲቲ ሆኖ የሆነ ብር እናገኛለን አይደለ? ከጀለሶች ጋር ሆነን ኮምፒውተር ምናምን ይሰራሉ። ከዛ ለእነሱ ብራቸውን እሰጣቸውና ጨምረው ያው የትርፍ የጋራ ሆነን እንሰራለን እና ብዙ ጊዜ ያ ባህል እያደገ እያደገ መጥቶ አሁን አንድ ብር እንዳገኘ immediately ስራ ላይ
ወደ ዕቁብ ወደ እንትን በቃ
ብትንትን ነው የሚለው።
እጃችሁ ላይ እንዲቀመጥ አትፈልግም።
አንፈልግም።
በጣም አሪፍ።
እና account ኣችን 00 ብር።
አይ ምን አንተ ደጋገማችሁ።
እንዳትጠይቀን።
በጣም አሪፍ።
ብድር እንዳትጠይቀን።
ከሁለታችሁ ማን ቀድሞ ያገባል ወይ ማን ፍቅረኛ ያለው አለ?
አይ የለም።
አይ አይቀርም።
የሆነ እሱ ጋር የሆነ የምር እኩል ማለት ነው።
እኩል የሚሆን ይመስለኛል።
የምናደርገው ይመስለኛል።
አንድ ላይ ማግባት
ቢሆን አሪፍ ነው፣ መልካም ነው።
እንደዛ ከሆነ
ለምን?
አንደኛ ወጪ ለመቆጠብ፣ ሁለተኛ
ብዙ ሰው ደስ አይለውም። አሁን
አሁን እኔ እና እሱም በስራ አንድ ላይ ነው የሚያውቀን፣ በትምህርት ቤት አንድ ላይ ነው የሚያውቀን። እኔ አሁን ጀለስ ብዙም የለኝም፣ እንጨቃጨቃለን ብዙ ምናምን እና
ጓደኛ።
እኔ የሚያቀኝ ሰው በሙሉ እሱን
እሱን ያውቀዋል። እሱ እኔ እንደዛ ነን። ለዛ ሁለታችንም እኩል ብናደርገው አሪፍ ነው። ግን ጓደኞቻችን እንዳለ እያገቡ ነው።
እኛም ማግባታችን
አይቀርም።
በጣም አሪፍ። መጋረጃ ስትሰቅሉ የገጠማችሁ ገጠመኝ አለ?
አረ በደንብ።
እሺ።
በጣም መዘጭ ጊዜ አንድ ያው ስሙን አለ በጣም boss ቤት ነው እና
Boss ማለት በእናንተ አጠራር boss ማለት ባለሀብት እንደማለት።
በትዳሩ ልንገርህ።
በትዳሩ ነው የምነግርህ። ቆይ እኔ ልንገርህ።
ግን boss ስትሉ ባለሀብት እንደማለት ነው አይደል?
በጣም ትልቅ ቤት ነው። በጣም ስለ ይሄ ስም ያላቸው ቢዝነሶች አለ እንደዛ ውሃ ነገር የሚሸጡ በቃ በጣም ትልቅ ቢዝነስ የሚሰሩ ሰዎች ናቸው። እና እነሱ ቤት ሄደን ሙስሊም ቤት ነው እና ሄደንና ሰይድ በጣም በቃ የምትሄዱት ቤት luxury ነው። እዚህ ቤት ትገባላችሁ፣ እዛ ቤት ትገባላችሁ፣ የስራ ሰዎች ናችሁ ምናምን እና ለምን ትዳር አትይዙም ምናምን ለእናንተ በጣም አሪፍ ነው። ያው ሙስሊም ቤት ደግሞ ትዳር እንትን እና ትዳር ለምን አትይዙም ምናምን አለችን።
ቶሎ ነው አይደል? ቶሎ ነው ወደ ትዳር።
ከዛ እንዲህ ምሳ እየበላን ከጨረስን በኋላ ስራው በጣም ተመችቷት እንደምታስበው አይደለም ማለት
ኧረ እንደምታስበው እኛ ስራ ስራችን ይሻላል ምናምን ይላታል እሱ።
ከዛ እንደዛው ስትለን እንደዛ ስትለን
እና ይከብዳል መጨረሻ ላይ ደረቀና አሁን እሷ ሴት ልጅ አላት።
Okay። ወይ ተበላ።
እስኪ ዳሪልን ምናምን ሲላት በቃ ጨዋታን ቀይር።
ጨዋታን ቀይር።
ይከብዳል በቃ።
የሆነ አሁን አንተ የሆነ ሰዓት ስራ ነው፣ የሆነ ሰዓት እንትን ነው። እንደውም ፈጣሪ ሲፈቅደው ነው ሁሉም ነገር ብዬ ነው ማለት ነው። ዱዓ አድርጉልን።
መስፈርታችሁ አንድ አይነት ነው?
አይ አይመስለኝም።
አይመስለኝም።
እኔ more ምን አደላለሁ መሰለህ፣ ወንድ ልጅ ስትሆን የስራ ሰው ከሆንክ የምታግዝህ ነው የምትፈልገው።
ታግዝ ሴት።
እንደዛ ቢሆን አሪፍ ነው።
አንተስ?
እኔ እንደሱ የእሱ ተቃራኒ፣ እኔ ማግዛት።
ማግዛት።
ለምን ጫኖች ይበዙብሃል። አሁን እሱ ፈታ ስለሚል ነው፣ እኔ ጋር ያለው ስራ ከባድ ስለሆነ እንደዛ ያልኩት።
ማለት አንድ ላይ አንድ የሚሰሩት?
ያይ በ team ተከፋፍለናል።
Team አለ። እና እኔ ብዙ ጊዜ ለአንዷም እሱ PlayStation ሲጫወት እኔ ላስብ እችላለሁ፣ ወረቀት ልሰራ እችላለሁ።
እየተጫወት
እና ብዙ ነገር እኔ ላይ ጫና አለ። አሁን ግን እየቀረፍ ነው እኔም እየወጣሁ እና እንደዚህ አይነቱ ነገር ላይ
የዛኔ ማግዛት ይሆናል።
በጣም አሪፍ። እሺ ሰው እናታችሁ ወደዚህ ከመጋበዛችን በፊት tip የምታደርጉን ነገር ለወጣቱ tip like ከእናንተ ህይወት መንገድ፣ ከመጣችሁበት ካለፋችሁበት መንገድ ይሄን ቢወስዱ የምትሉት ነገር ካለ፣ ለወጣቶች የሚማሩበት ይሄን ቢወስዱት የምትሉት እናንተ ካለፋችሁበት መንገድ።
እኔ ህይወት ይቀየራል። አሁን ባለበት አይቀጥልም። እና አሁን ወጣት ስትሆን ብዙ ሀሳብ ትሄዳለህ። አሁን ወጣት ስትሆን ብዙ ነገር ነው የምታስበው። ራስህን compare ታደርጋለህ።
ሰው ጋር ማነጻጸር።
እኔ አሁን እኔ ከሱ ጋር አልነጻጸርም። ብነጻጸር ኖሮ ቀይረኝ ነው የምለው space ኡ team አለን እንዳልኩ ማለት ነው። እና ብዙ ጊዜ ራስህን compare ውስጥ መክተት የለብህ። በቃ ራስህን ከራስህ ጋር ነው፣ ከትላንትና ማንነትህ ጋር ካለህ ነገር ጋር ነው እንትን ማድረግ ያለብህ ብዬ አምናለሁ። እና ትዕግስተኛ፣ ቅድም እንዳልኩ ዲሲፕሊን መሆን። አሁን አንዳንዱ ተቀጥሬ አልሰራም ይላል። ተቀጥረህ ካልሰራ አታውቀውም ስራው።
ማየት አለብህ።
ማየት አለብህ። ወይንም ደግሞ አባት ወይ ሀብታም መሆን
ወይ ሀብታም ልጅ መሆን አለብህ።
አብዛኛው ኢትዮጵያዊ ደግሞ በቃ እንደዛ አይነት ባህል የለም። ሀብታም ቤት እንኳን ብትሆን እኔ ብዬ ማምነው የአባትህን ስራ ከስሩ ሆነ run ማድረግ አለብህ። መጀመሪያ ካላወቅከውማ በ theory አምጥተው እንትን ብትለው ውጣልኝ ውጣልኝ ሊል ይችላል። ስለ በቢሮክራሲ የሚሰሩ አሉ፣ ምን የሚሉ አሉ። ከዛ እንግዲህ ትዕግስት፣ ዲሲፕሊን
በጣም አሪፍ።
ወሳኝ ነው።
እኔ ቀረ የምለው ያው ዝቅ ብሎ መስራት አሪፍ ነው። አሁን ዝቅ ብለህ ስትሰራ በጣም ብዙ ነገር ታገኛለህ። ዝቅታ ውስጥ ብዙ ነገር አለ። ስለ አሁን ለምሳሌ እኔ ይሄ ሊስትሮ እያስጠረግክ ነው። እኔ አሁን አንተን ማግኘት የምችለው ለምሳሌ አንተን በስራ ለማግኘት ቀጠሮ አስይዤ የሆነ ነገር አስይዤ ምናምን አሁን ትላልቅ ሰዎችን ለማግኘት፣ ሊስትሮ ሆነ ግን ስትሰራ ትልቅ ሰው ማግኘት ትችላለህ። By the way ማለት ነው። እና አሁን እኔ አንተ ጋር መጥተህ ሊስትሮ ይህን ጫማ ጥረግልኝ ስትለኝ መቼ ዝም ብለህ አታስጠርግም። ሰላም ነው ስልህ ሰላም ነው ትለኛለህ። ከዛ በኋላ የሆነ አንዳንድ conversation ኦችን ታደርግና እንዲህ እንዲህ ዲግሪ ነበረኝ ስልህ ቢያንስ የሆነ ነገር ላይ በአንተ ስራ ላይ እንዲህ እንዲህ እኮ እሞክራለሁ editing ወይ የሆነ ነገር እሞክራለሁ ብለህ ኧረ እባክህ የት ዩኒቨርሲቲ ተማርክ እንደዚህ እንደዚህ፣ ከዛ ምን skill ልደውልልህ እችላለሁ ስልክ እንደዛ ትባላለህ። እና ብዙ ወጣቶች አብሶ የከተማ ልጅ ዝቅ ብሎ ቢሰራ፣ ስለ አንድ የከተማ ልጅ ሆነህ ዝቅ ብለህ ስትሰራ ማለት ነው ሁለት ነው።
ሁለት ዲግሪ።
ለምን አንድ ተግባብተህም ቶሎ
ሁለት ዲግሪ ነው።
ጎበዝ ነው።
ቶሎ ትግባባለህ።
መግባባት ጎበዝ ነው።
ቶሎ ተግባብተህ ወዲያው ወደ እንትን ትመጣለህ። ስለ የምትፈልገውን ነገር ወዲያው ግቡ ላይ ትደርሳለህ። እንዲህ እንዲህ ነው የምሰራው፣ ችሎታህን በአንድ የመናገር እንትን አለ። ስለ shame አይዝህም እንትን ብለህ shame ሳይዝህ ማለት ነው። እንዲህ እንዲህ እኮ እንትን አለኝ ብለህ ትገባለህ። ከዛ ዋንዴው ከዛ ቦታ ላይ በአንዴው ትነሳለህ። እና እንደ startup ይህ ዝቅታውን ቢመርጡት አሪፍ ነው እላለሁ። እኛ አሁን ስለ በጣም ዝቅ ብለን ሰርተናል። ስለ በጣም ዝቅ ብለን ስለ የ hook ኳን ነው የምንሰራው እና የዛኔ ዝቅ ባንል አሁን ላይ remote control እንሰራለን። ስለ መጋረጆች አሁን ከውጭ እየመጡ ብዙ ሰው እየከበዳቸው እንደዚህ እንደዚህ ስሩልን ምናምን ይለዋል።
በ remote የሚከፈቱ መጋረጃዎች አሉ አይደል?
አሉ። ከውጭ የሚመጡ አብዛኛው ጊዜ እዚህም ሀገር ነበረ፣ አንድ ቤት ይዞ መጥቶ ነበረ፣ አለቀ። አሁን ላይ በጣም ይሰራ ነበረ እና እሱን አሁን ብዙ እንገጥም ነበር እና እንደዛ አይነት ገጠመኞችን ለራሱ ሲመጡብህ በዚህ motive ነው እያደገ እያደገ ከ hook ኳ ተነስተህ ነው እያለ እያለ experience እያደገ እያደገ ይሄ አሁን የምታያቸውን አይነቶች መጋረጃ የምትሰራው። አሁን በቃ አለ የሚባል ስራ እንሰራለን። ጸዳዴ ነው ስራችን። እና አሁን አንዳንድ office ኦች ለራሱ በቃ ትላልቅ የምትላቸው office ኦች ለራሱ እስከ ማማከር ይሄ ለእናንተ አይሆንም፣ ይሄ ለእናንተ እንትን አይልም ምናምን ምናምን።
ታስታውሳለህ? እኔ ቢሮ የመጣ ቀን?
በመጀመሪያ እንደመጣ
እንደመጣ እኔን አይደለም ያየው፣ መጋረጃውን ያየው የቢሮአችንን።
ባስ ውስጥም ሲገባ እንደዚህ።
የባስ መጋረጃም ካልቀየርክ ይላል።
አይ በቃ ስለ የሆነ ቤት ገብተን እንዲህ ነው የምታየው። ያው ስራህን ነው።
Okay። እና ቢሮ መተህ ካስታወስክ?
ልክ ቢሮ ሳየው ለዚህ እንትን ከእኔ አሁን ስለ መጋረጃን እኛ የምናውቀው ከሳይንስ ጋር ነው። ስለ አሁን ለምሳሌ color combination ምናምን አለው። አሁን ለምሳሌ እኛ ቤት ላይ ለራሱ መጋረጃ ስንጠቀም የተጠቀምንበት ቤቱ ትልቅ ሲሆንበት ቤቱን ማጥበብ ስትፈልግ፣ ቤቱን ይሄ ማስፋት ስትፈልግ ምናምን አለው፣ ብዙ logic አለው። እና ስቱዲዮም ሲሆን ደግሞ አለ፣ ስለ አሁን ስቱዲዮ ሲሆን color እንዴት እንደሚመጣለ ምናምን ምናምን። እና አሁን አንዳንድ ቤት እንሄድና መጋረጃ መስኮቷ ላይ ብቻ ነው የምፈልግ ይላል። ከዛ መስኮቷ ላይ ሲሆን ይጠብብሃል። ብርሃን በዚህ ጋር እንደዚህ ብርሃኑን እንደዚህ ስትዘጋው ሙሉ ለሙሉ ብርሃን መግባት አለበት ምናምን ብለህ በቃ በደንብ ስታስረዳው ያው የእኛ ሰው መረዳት ይፈልጋል። ስታስረዳው ግን እሺ ብሎ እንትን ይልሃል። እና ያም አለ።
ሰዎች አሉ።
አንዳንድ ሰው ደግሞ አይ ግድ የለህም ይልሃል።
በቃ
ግድ የለህም እኔ እንደምፈልገው ይልሃል። እሺ እኔም እንደምፈልገው ልስራልህና ይኸውና ምናምን ትላለህ።
ካልተመቸህ
ከዛ አንዳንዴ ትሞክራለህ፣ አንዳንዴ ደግሞ አይ ግድ የለህም በእኔ ይልሃል። ገጥመህ ትወጣለህ።
እና እኔ ቢሮ እንደመጣ አይቶ መጋረጃውን ከዛ በኋላ መጋረጃውን ፏ እናረጋት ምናምን አለ።
ሳየው ከእንትኑ ጋር ስለ አሁን color አሁን ለምሳሌ ለ background color ኦች ምናምን ብዙ ጊዜ አይመከርም። አሁን የኛ interior አስተማሪያችን ልክ ሲያስተምረን ስለ color ሲያስተምረን በጣም ነበረ ምከታተል የነበረው እና ስለዚህ ለስራዬም ስለሚጠቅመኝ ማለት ነው። እና አሁን ለምሳሌ warm ማብራት ሲበራበት የሆነ እንትን ላይ የሚቀይሩ ጨርቆች አሉ። ጨርቅ ብቻ ሳይሆን ግድግዳ ቀለሞች አሉ ምናምን። እና እኔ ልክ እንደመጣሁኝ ስቱዲዮ ነው ያ ቤት። ስቱዲዮ ላይ ደግሞ እዛ color ላይ ሲሆን አሰብኩ ስለ በተማርኩት ምን አልኩት እና እንደዛ እንደዛ አሁን የሆነ TikToker ቤት በቅርብ ሰርተንለት ነበር። እና በቃ ስቱዲዮ ነው እኔ የምፈልገኝ color ነው ምናምን ብሎ ግድ የለህም በቃ ግድ የለህም እኛ እንዲህ ባለሙያዎቹ እኛ አይደለም ምናምን ብለን ሰራንለት እና እስኪ በቅርብ እንለቀዋለን። ያበደ ነው የሆነለት እና
እኛ ቢሮ አዲስ ቢሮ ስለተከራየን በቃ እሱን እንትን እንላለን፣ ፏ እናደርገዋለን።
ችግር የለውም።
በጣም አሪፍ፣ በጣም አመሰግናለሁ። ቀሪ ጨዋታዎችን ከእናታችሁ ጋር ሆነን ከዛም ደግሞ ወርክሾፕም እንሄዳለን እና እናታችሁን ወደዚህ እንጋብዛቸው።
እሺ፣ ደስ ይለናል።
ማን ያመጣቸዋል?
አህመድ ያምጣ።
ሰላም ነው፣ እንዴት ኖት?
አልሐምዱሊላህ ደህና ነኝ።
እግዚአብሔር ይመስገን።
አልሐምዱሊላህ።
እኔ እነሱ ያዘጋጁት መስሎኝ ነበር። አሁን ግን እርስዎ እንዳዘጋጁት።
እንግዲህ አልሐምዱሊላህ ደህና ነኝ።
ጤና እንዴት ኖት?
ክብር ይስፋ ለፈጣሪ።
ስሞት ማን ነው?
የሮም እባላለሁ። የሮም ደመቀ።
የሮም ደመቀ።
አዎ።
እርስዎም እዚሁ አዲስ አበባ ነው ተወልደው ያደጉት የኖሩት?
ኧረ አይደለም፣ ሌላ ከክፍለ ሀገር ነው የመጣሁት።
ከክፍለ ሀገር።
መጥቼ ያው እነሱን አላህ ሰጠኝ። አልሐምዱሊላህ።
እዚሁ ነው ያገቡት?
አዎ።
በጣም ጥሩ።
ወደ ሌላ ሀገር ነው።
እሺ፣ ሰው ሰይድና አህመድ የተወለዱበትን እስኪ አጋጣሚ እንዴት ነበር ያስታውሱን እስኪ። መንታ እንደሆኑ ያውቁ ነበር?
አይ አላወቅኩም። የዛ ጊዜ ገና ተገጠር እንደመጣው ስለሆነ ያው እንትን ወደ ክትትል ምናምንም አልሄድኩም።
Checkup የምንለው ነገር የለም።
ምናምን አላቅም፣ በጭራሽም አላውቅ። በቃ ዝም ብዬ ነው እኔ በቃ ምጥ ሲይዘኝ ጳውሎስ ወሰዱኝ የሆኑ ዘመዶቼ ጋር። ከዛ እነሱ ሲወስዱኝ ወለድሽ ምናምን ብለው ሲሉ ወለድኩ ብዬ ቀጥ ስል ታልጋ አለው
የቀረ አለ?
አዎ፣ አንድ ልጅ እኮ አለዎት አለኝ ሲለኝ በቃ ድንግጥ ብዬ በቃ ዝም አልኩኝ። ወዲያው ደግሞ ትንሽ ደቂቃ ቆይቶ አልሐምዱሊላህ ተገላገልኩ መሰል ወሰዱኝ። በጣም ደንግጬ ቆይቻለሁ። በኋላ ሳየው ግን ደቂቃ እጃቸው ላይ ተጽፎልኛል።
የተወለዱበት ደቂቃ።
አዎ። ከዛ ከ10 ደቂቃ በፊት ሰይድ ፊት መጀመሪያ የወጣው እሱ ነው። አህምዬ በኋላ ነው። በቃ አልሐምዱሊላህ ልጆቼ ሀብታም ናቸው። ቢወለዱም እኔ የአዲስ አበባ ሰው ውሎ ይግባ ምንም አላሳጣኝ። በኋላም ወዲያው ወሎ ያስገባኋቸው ፊትም ሰው ይረዳኛል። ክብሩ ይስፋ ለፈጣሪ ምንም አላሳጣኝ። እድል አላቸው። በቃ አወል ያገቡልኝ እዛ ሲማሩ ያው ሲመላለስ ሲመላለስ ሲገቡ ግን በጣም ጭንቅ ነበረ። አላስገባልኝ ብለው አንዴ አንዱ ነጠላው ነው የሚገባው፣ ሁለት አንቀበልም ይሉኛል። በዛው አጋጣሚ ደግሞ ማመሰግናቸው አልሐምዱሊላህ አሁን በዛ ዓለም የሉም። እናት ነበሩኝ የማውቃቸው ትልቅ ሰው፣ በጣም ትልልቅ ሰው ይወደኛል አልሐምዱሊላህ። በዛ አጋጣሚ እና እሳቸው ረዱኝ። ተተለያዩማ ምንም አረፈችው ምኑን እንትን አለችው። በቃ ሁለቱም ተገቡላት ሰርታ ትበላለች፣ አለዛ ታላስገባችሁላት ተውት እንጂ ብለው ለመኑልኝ። በኋላ በኮሚቴ ተነጋግረው ሁለቱንም አምጫሉኝ፣ ወሰድኳቸው። ሲማሩልኝ ሲማሩልኝ ዘጠነኛ ክፍል ነው መሰለኝ። በቃ የሆነ እንትን ነበረ የዛን ጊዜ በዛው ልይ እንትንነት ወጡ። እየተመላለሳችሁ ቅርብ ያላችሁ ተማሩ ተባሉ። ሲማሩ አልሐምዱሊላህ። ተዛ ደግሞ አጋጣሚ ደግሞ አልሐምዱሊላህ ረብል ዓለሚን መቼም አላህ ጥሎ አይጥለኝም። በግተራ የሚባል ሰፈር ነው ያለ ነው። አሁንም የዛም ጊዜ ሲመጡ እዛ ተቀበሉልኝ። ደግሞ እነዛው እንደዛ አወሊያ እንዳንከባከበልኝ ደግሞ ተዛ ሲመጡም ክብሩ ይስፋ ሰው ጥሎ አይጥለኝም አላህዬ። አሁንም ቁሜ ነው የማመሰግናቸው እናቴ የሻናግሬ ወንድሜ ፍስሐ እናቴ ሙተውብኛል። በዚሁ አጋጣሚ ማመሰግናቸው ልጆቻቸው የኔ እናቴ ያሉት አላህዬ ሰላም ያርግልኝ፣ በሀብት ይደጉላቸው፣ ይኖሩላቸው ልጆቻቸው ያሉት የልጅ ልጆቻቸው እሳቸውን ደግሞ በገነት ያኖርልኝ። የማመሰግነው በግተራ በሞላ ለልጆቼ አሻራ ያልሰጠ የለም፣ ያልጣለ የለም፣ ሁሉ ነው። የበግ ነጋዴዎች አብሶ በገመድ እንኳን በገመድ ምክንያት እንኳን የተነሳ በገመድ እንኳን ይችን ገመድ ሽጣችሁ ልጆች ተላልካችሁ ብሉ ብለው በግ ነጋዴዎች አብሶ ሴት ወንድ አለንም የበግ ነጋዴ የበግ ተራ ሰው አመሰግናለሁ። በዛ አጋጣሚ በጣም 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 ውለታ አለብኝ የኔ እናት።
እሺ እርስዎ እንዴት ነበሩ?
ክብሩ ይስፋ
Like የኑሮ ሁኔታ እነሱ እንደተወለዱ ምን አይነት ኑሮ ነበር የሚኖሩት?
ዝም ብዬ በቃ ምንም ኑሮዬ ምንም እንትን የለውም። እኔ ልጆቼ እድላሞች ናቸው። ዝም ብለው እኔ የቀን ስራ እሰራለሁ፣ ያገኘሁትን አጋጣሚ ሻይ እሸጣለሁ። ተዛ ተትምህርት ቤት ተታወሊያ ተተባረሩ ወደዚህ እነሱ ደብተራቸውን ወርውረው እየሮጡ ነው። በቃ እማዬ ነይ ቶሎ አንቺ በቃ ግቢኛን መክሰስ አይሉኝም ምንም አይሉኝም። በረው ቶሎ ብለው ወደ መሸጥ ይዞራሉ። በቃ ያችን ለነገ ትምህርታቸው ነገ ለሚሳፈሩበት ነገ ለእንትን ለሚሉበት ነው። ተዛም አጋጣሚ በቃ አልሐምዱሊላህ እስካሁን ድረስ በሩጫ በቃ እንትን ሲሉ እድላሞች ናቸው። እዚህ ደረሱልኝ። እኔ እውነት ቀን ስራ ሄጄ እንኳን ልብሳቸውን ቀይረው ገዝተው የሚጠብቁኝ ሰዎች አሉ። በዚሁ አጋጣሚ የማመሰግናቸው ስም ጠርቼ ማንንም የምዘረዝረው የለኝም። አላህ ነው ውለታ ከፋው፣ ውለታቸውን አላህ ይክፈላቸው።
ከሰይድና ከአህመድ በጣም ረባሹ ማን ነው?
ኧረ ረብ ተተፈጠሩም ረብሸውኝ አያውቁም።
ኧረ
ወላሂ እኔ አላቅም። ረብሻም የሚባል አያውቁም። ሰውም ተጣልተውብኝም አይቼ አላቅም በጭራሽ። እኔ እና አህመድን የእነሱን ተው አላህ ነው በቃ ሁለት ስሰጥሽ አላህ አስተካክዬ እሰጥሻለሁ ብሎ ነው ዝም ብሎ የሰጠኝ አላህ። ወላሂ አላህ ነው የሚያውቀው። በቃ ሲፈጠሩ ጀምረው ተጣልተውብኝም አያውቁም። ተሰውም ተጣልተው እንደዚህ ነው ቶሎ ብለውኝ አያውቁም። አንዴ ብቻ ተዛዝለው ሹሹጎሽ እየተጫወቱ ኋላ እንደዚህ ጓደኛው ላይ ተኋላ ወድቆበት አዝሎት ደምቶ አየው አንድ ልጅ። አሁን እሱም ጓደኛቸው አለ። እኔ ያችን ብቻ ነው የማውቀው እንጂ እኔ ተጣልተው ተሰው እንትን ብለውብኝም አያውቁም። ይሄውን ያህል ጊዜ ሲሆን እነሱ ለስራ ብቻ ሰርተው ለእኔ ለማገዝ ነው በቃ መሮጥ በረው ገመድ ሽጠው።
ገመድ የሚሸጡ ነበር።
አዎ በጎች ነጋዴዎች በቃ ለእኔ ያገዙ እየመሰላቸው በግ ነጋዴዎች ይሄን ገመድ ሽጥ አህመድ ተትምህርት ሲመጡ ይሄን አድርስ እቃም የሚደረስ ካለ ለነሱ ያደላሉ። በጣም በእውነት ለዚህ ነው አመሰግናለሁ ያልኩትም። በጣም ብዙዎች ጥሩ ሰፈር ነው በእውነት እነሱ ናቸው እኔ ልጆችን ያሳደጉልኝ። ተበግተራ ውስጥ የነ አህመድ የነሱ አሻራ ያልወደቀበት ሰው የለም በእውነት።
እሺ እናታችሁ ምን አይነት እናት ነች?
ያው እሷም ታታሪ ናት።
በእሷ ነው የወጣ።
አይ እንደነገረች ብዙ ስራ ትሰራለች። ያው መንታ ልጅ ማሳደግ ለራሱ ታታሪነት ይፈልጋል እና እሱም አለ እሱ ተደምሮ በዛ ላይ ደግሞ እሷ የምትሰራውን ስራ ነበር የምናግዛት። እና by the way እንዲህ ስለ ትምህርት ቤታችን በጣም የሀብታም ትምህርት ቤት ነው። በጣም luxury ማለት ነው። ስለ በቃ በጣም የሀብታም ትምህርት ቤት
compare ስለ compare ውስጥ አልገባም፣ ግን እነሱ ሰዎች ለእኛ ህይወት መቀየር እንትን አለ effect አለ።
ጓደኞቻችን አሁን ያሉበት ደረጃ አሪፍ ነው። ስለ አብረህ የተማርክበት ትምህርት ቤት ያው የግል ትምህርት ቤት ሆኖ አሪፍ ትምህርት ቤት ነው እና እነሱ የሀብታም ልጆች ምናምን ናቸው። ከፍለው የሚማሩ ልጆች አሉ። ማደጉም እንዳለው ትምህርት ቤቱ ላይ ማለት ነው።
ከፍሎ ደግሞ ያስተምራል።
አወሊያ ሲባል ትልቅ ትምህርት ቤት ነው
እና እንደዛ ስለሆነ እነሱንም ታይና ያው ምንም እንዳልሆንክ ምንም እየሰራ እንዳልሆነ እንትን ትላለህ። እና እሱን ልነግርህ የፈለግኩት ምንድን ነው 9ና 10 ላይ ያለን እንዲህ በግ እየጎተትን ሎተሪ ምናምን እንሰራለን። እንዲህ
በግ በሎተሪ የሚሸጡት
እሱን እየሰራ መርካቶ እና ሲያዩ የሀብታም ትምህርት ቤት ነው እንግዲህ አስቡ።
ይደብራል።
እያልክ
ትምህርት የሀብታም ትምህርት ቤት ነው። ከዛ እናንተ በግ እየጎተታችሁ
11 12 እንትን ስትል እና ያንን ነገር ለራሱ ሰብረህ እዚህ ጋር መድረስ በጣም ትልቅ ነገር ይፈልጋል።
ያም effect ነው። አሁን ለዛ ነው ቅድም አለ አሁን ላይ ግን ቢልህ በቃ ምንድን ነው ትለዋለህ እና የሆነ ሰዓት ይፈልጋል።
ዝቅ ማለት በየትኛውም ስራ አሁን አንተ በዚህ ስራ ላይም ስትሰራ የሆነ መስሪያ ቤት ገብተህ የሆነ መስሪያ ቤት ላይ
ሳትሰጥ አይሰጥም። በቃ ግልጹ አማርኛ የሆነ ነገር የሆነ ጥረት ሳታረግ ፈጣሪ የማይሰጥ ገብቷል።
እንደዛ ግዴታ
አሁን ለምሳሌ ልጁን ጥሎ የወጣ ወላጅ example ማለት ነው ይጡረኝ ብትል ከባድ ነው። Challenge ደግሞ ታየዋለህ፣ effect ኡን ፈጣሪም ዝም አይልም። ለዛ ይከፍልሃል ማለት ነው።
እኛ ለማዘር ምንም አላረግንም
ብለን ነው የምናስበው።
አይ እናታችን ምንም አላረግንም እያሉ ነው እናታችን።
እሷ ከሰጠችን አንጻር ያው ምን አደረግን?
ደግሞም ይላል እስልምናውም ይላል الجنة تحت أقدام الأمهات ይላል።
ምን ማለት ነው?
ገነት እናት ስር ናት ይላል።
እናት እግር ስር ናት።
እናት እግር ስር ናት እና ብዙ ነገር ማድረግ አለብን።
ግን እናታችን ምንም አላደረግንም እነሱ በሚሉት ልክ ነው።
ኧረ እያደረጉልኝ ነው። ከልጅነት እዛ ውስጥ እውቀት እየነገርኩ በገመድ ጀመሩ እኮ አልኩህ እኮ በገመድ ጀመሩ። ተዛ ካኪ ይሸጣሉ፣ ካኪ ወረቀት ይሸጣሉ። አንዋር መስጊድ ጁምአ ጁምአ ትምህርት የለም፣ ትምህርት የላቸውም። አወሊያ ትምህርት የለም። የዛች ለታ በረው ያችን ካኪ ሲሸጡ ውለው ማታ እየሮጡ መጥተው ማየችን እንቺ ይሉኛል። ያችን ግማሿን ለትምህርት ቤታቸው ግማሿን ለእኔ ይሰጣሉ። እኔ ልጆቼ በእውነት አንድ ይሄ ነው ይሄ ነው ብዬ የምነግርህ የለም። አላህ ነው ብቻ፣ አላህ ነው የስጦታ የሰጠኝ።
ለውጣቸውን ሲያዩ ምን አሉ? ምን ተሰማዎት? አሁን እንደው በዚህ ሁሉ መንገድ አልፈው እዚህ ደረጃ ሲደርሱ
አልሐምዱሊላህ እንጂ ምን እላለሁ ደግሞ አልሐምዱሊላህ አላህዬ እንደሰጠኸኝ አንተ አልሐምዱሊላህ መጨረሻቸውን ፍጻሜያቸውን ደግሞ አንተ አሳየኝ፣ አንተ አስተካክልልኝ፣ አንተ አሳምርልኝ እያልኩ ብቻ። አዎ ኢንሻአላህ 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 አላህ በረካ ያላትን ጥሩትን አላህዬ ይግጠምልኝ ብዬ ዱዓ ነው እንጂ ሌላ የማደርገው ነገር ምንም የለኝም። አሁን ላይ እነሱን ከጅዬ ነው የምኖር። ከዚህ በኋላ እኔም ደክሞኛል። በቃ ክብሩ ይስፋ ለፈጣሪ። እንግዲህ እሱ ያውቃል ደግሞ አላህ ፍጻሜያቸውን ያሳምርልኝ እያልኩ ቤቴ ቁጭ ብዬ ዱዓ እያረኩ ነው አሁን እንግዲህ።
በጣም ጥሩ። ለእናታችሁ ያላችሁ ፍቅር መግለጽ ትችላላችሁ።
ያው ሁሌም እሷ ታውቋለች።
ፍቅር አይገለጽም። ለእናት ምንም ማውራት እንደውም መጥፎ ነው፣ እንደውም መሆን ይሻላል ብዬ አምናለሁ። የተግባር ሰው መሆን ብዙ ሰው ያወሯል። ፍቅር ደግሞ ደስ የሚለው ተግባሩ ስትሆነው ነው አሪፍ። አንዳንድ ይፈልጋሉ ብታወራው ምን ምትል ይፈልጋሉ። ግን እኔ ግን more ማደለው ከመናገሩ ተግባሩ ይሻላል እና
አሁን እኛ by the way ማለት mother በቃ ምን አይነት እናት መሰለች፣ በጣም የምትጨነቅ መሰለህ ካሳለፈችው። አሁን አንድ እናት ወልዳ ገብቷል፣ በጣም ትጨነቃለች። ሁሌ ልጇ ነህ መቼስ፣ ትልቅም ብትሆን ልጇ ነህ እና የእሷ በጣም ይለያል ይለያል ስለ ይለያል። እዚህ ጋር ገብተህ አህመድ ስትላለች፣ እዚህ ጋር አጠገብ ሆኜ ልጄስ አንደኛ ልጄስ ምናምን አንድ ሰዓት immediately ቤት መንገባው ለእሷ ስንል ይኸው ጠይቃት
እና ይደወልልሃል።
ትደውልልሃለች። በዚህ ስራ እንደሆነን እያወቀች immediately ትደውልልሃለች። ከዛ ቤት ትገባለህ። በቃ ቤት ገብተህ ወይ ስልክህን ነው የምትነካው። ጀለስ ምናምን አይታሰብም። ስለ በዚህ እንኳን ከከፈልካት፣ በዚህ እንኳን እንትን ካልካት ያው ተግባሩ ያልኩ ለዛ ነው። እና እሷ የምትፈልገውን ነገር መሆን፣ እሷ የምትፈልገው መሆን ነው። አሁን ለምሳሌ ለእናቶች ብዙ ነገር አትከፍልም። እነሱ የሚፈልጉትን ነገር ግን እነሱ የሚፈልጉት እኮ ያንተን ለውጥ ነው። ያንተን ለውጥ ነው ስለ ያንተ ማደግ፣ ያንተ መውደድ ለእነሱ ፍላጎት፣ ለአንተ እኮ ነው ጥቅሙ። ያንተ ስራ መያዝ ለአንተ ነው ጥቅሙ፣ ግን ለእነሱ ህይወት ነው። ገብቷል። እና እናቶቻችን እንደዛ ናቸው። አሁን አንተ ጥሩ ሰው እንድትሆን ነው የሚፈልጉት።
እድሜያቸው የሚጨምሩ የአንተ ደስታ ነው። መኖር የሚጀምሩት በአንተ ላይ ነው ከወለዱ በኋላ ብዬ አምናለሁ። ለዛ አንተ አለመበሳጨት፣ አንተ success እየሆንክ መምጣት፣ እነሱ የሚፈልጉትን ነገር እያደረግክ መምጣት፣ በቃ እነሱ ለዛ ነው ፍቅር መሆኑን ነው የሚፈልጉት ነው፣ ንግግሩን አይደለም።
ስለዚህ በንግግር አንገልጽም ነው።
በንግግሩ ብገልጸው ውሸት ነው የሚሆንብህ። ገብቷል። ግን ሆነ ግን ስትገኝ ለምሳሌ እነሱ ወልደው በሳም የሚፈልጉ ከሆነ እሱን ሆነ መገኘት፣ እነሱን አለመበሳጨት፣ እነሱን እንትን አለማለት ነው ብዬ ነው እኔ የማምነው።
በጣም አሪፍ። እናንተ እንደዚህ በዚህ መንገድ ዲሲፕሊን ሆናችሁ ያደጋችሁበት ምክንያት ምንድን ነው?
አንደኛ ግቢው አወላ በጣም ደስ የሚል ግቢ ነው። ከኛ ጋር አሁን ሚኒስቴሩ ላይ የወጣ አለ።
ሚኒስትር የሆነ እናንተ ጋር?
አይ፣ እኛ ጋር ትምህርት ቤት ውስጥ እና አሪፍ ትምህርት ቤት ነው። ቁርአንም ሁሉንም ነገር መስጊድም አለ፣ ኳስ መጫወቻውም አለ። ትልቅ ነው ግቢው።
ጥሩ። ፈጣሪ ጋር ያላችሁን attachment?
ያው አሪፍ ነው።
ብዙም ግን እንትነን አክራሪ ነንም እንትነንም አይደለም።
ግን ያው እንሞክራለን።
I mean like ፈጣሪ መለሰልኝ የምትሉት ትልቁ ጸሎት?
እናታችንን ማቆየቱ፣ ከዛ በላይ ምንም ነገር የለውም። እና ጤና አለ፣ ያው ስራ በጣም አሪፍ ነው። ብዙ ፈጣሪ እንዲህ እንዲሰጠኛል ምንም ቢያደርግልህ
መተነፈሰውንም አየር የእሱ ነው።
አየሩም የሱ ነው።
ብዙ ነገር አድርጎልናል በህይወታችን እንደነገሮች በጣም ብዙ ሰዎች ምክንያት በጣም በጣም ስለ አሁን ለምሳሌ ከሰፈሩ ወጥተህ ለራሱ customer አንተ አምነህ እኔን recommend አድርገህ ለሌላ ሰው መስጠት ለራሱ ትልቅ ነገር ነው። እንደዛ የሚያደርጉ በየቀኑ ብዙ ሰዎች አሉ።
እነዛን ሰዎች የሰጠን ደግሞ ፈጣሪ ነው።
እና እናትህንም የሰጠ ፈጣሪ ነው። የምትኖርላቸውንም ሰዎች የምትኖርለትንም ነገር የሰጠ ፈጣሪ ነው። ያው እንደውም እሱ ባደረገልን ነገር እኛ እያደረግን ነው ብለን አናስብም።
አልተጠጋንም።
እናታችን አሁን አብረው ነው የሚኖሩ ከልጆች ጋር ለየብቻ?
እስካሁን አብሬ የነበረ አሁን ወጡ። ትተውኝ ወጡ።
አሁን ጥለው ወጡ።
አዎ። እንግዲህ እኔ ግን
የስራ ልምዳችሁ ራሱ 18 ሊሞላ
እኔ ግን መውጣታቸውን አልፈልግም ነበር። በቃ ዝም ብለው በድንገት በቃ እማዬ እዛ ይሻለናል ምናምን አሉ።
ራሳችን እንቻለን።
አዎ፣ ያው ግን ማታ ጠዋት እየመጡ ያውኛል። አልሐምዱሊላህ ይሁን እስቲ ክብሩ ይስፋ።
ግን በየቀኑ ትተያያላችሁ?
አዎ፣ እኔ እሱ ማታ ማታ አየዋለሁ ሁሌ።
ምግብ ኧረ እባክህ takeaway እያስቀምጥተው።
አዎ፣ አልሐምዱሊላህ እስካሁን ድረስ።
በጣም ይጣፍጣል።
ምግብ ገዝታችሁ አትበሉም? ከእናታችሁ ይዛችሁ የምትመጡት?
አዎ።
ማታ ማታ።
ማታ ነው። ቀን ቀን አይመቻቸውም ለመምጣት፣ እሱ ብሄ ስለሚሄድ እና ማታ ማታ አገኘዋለሁኝ። ታላገኘሁትም መግባታቸውን check ሳላረግ አላድርም። ወዲያው ትንሽ እራታቸውን በልተው የሚስተካከሉ ሰዓት እደውላለሁ። መደወል አልችልም። ልጆች ለምንና እስቲ ደውሉልኝ እላለሁ። ግቢ ውስጥ ያሉ ልጆች አሉ፣ ልጄም ይሄኛው ልጅ አለ በእርግጥ። ከዛ ደውለው ድምጣቸውን እስቲ ሰይድን አቅርበው ለወለው እሱ ተነሳ። በቃ ሁለቱንም ድምጥ ሰምቼ ረጋ ብዬ አድራለሁ እንጂ ታልሰማ መቼም ጊዜ እኔ እንጃ ምን የእናት ወድሻ አይልም አንተው የት ይደረሳል። ግን ያው ራሳቸውን መቻላቸው ደግሞ አልሐምዱሊላህ ነው። እንግዲህ ደግሞ አላህ ከይረኛይቱን ይስያለኝ ይስጥልኝ ብዬ ዱዓ ነው።
ምርጧን አሪፏን።
አዎ፣ እንደነሱ ጥሩይቱን እኔንም እናቴ የምትለኝን ሴት የለኝም ልጄ ሆና እንደነሱ። አዎ፣ ልጆች ሴትም ወለድኩ አልወለድኩ ብዬ አላህን አላማርረውም። አልሐምዱሊላህ ሴት አንጀት ልጆች ሰጥቶኛል አላህ።
እናንተ cook ታደርጋላችሁ? ምግብ ትሰራ? አንተ ነው የምትሰራው?
እሰራለሁ፣ ግን በደንብ አይደለም። አይጥምም ይችላል።
ተናገር።
ተሴት የበለጥ ነበረ ፊት። አሁን ዩኒቨርሲቲ ሳይገባ ፊት ይሄ እኔ ቡና ምናምን ስለምሸጥ እሱ ብስልስል አድርጎ እዛ በነጋዴዎች ያልኩህ በቃ ሁሉ ነገር በቃ አርደው ብቻቸውን አይበሉም፣ ይሰጡኛል። ለልጆችሽ አብራሽ በይ ስለሚሉኝ ያንን የተሰጠውን ነገር እሱ ሰራርቶ እማ ነይ ነይ ቁርስሽ እምቢ ወይ ሰይድ ይሸጣል ወይ እኛ ገብተን ግማሻችን እንበላለን። በቃ አልሐምዱሊላህ ይሰራልኝ ነበር እሱ እንደ ሴት ቡና አፍልቶ ነው የጠጭ ይለኛል። ግን አሁን ዩኒቨርሲቲ ሄዶ ተመጣ ትንሽ እየጠፋው ነው መሰለኝ እንትን ይላል። አላህ ይባርካቸው። አላህ ልጆቻቸው እንግዲህ ደግሞ ምስም አላህ ያርገኝ፣ እኔን የሚያቆየኝ፣ አገራችንን አማን አላህ ያርገው። እናንተም ውላችሁ ግቡ። እነሱንም እንግዲህ ፍጻሜያቸውን አላህ ያስተካክልልኝ። የእስከ ዛሬ ድረስ ያገዙኝንም ሰዎች አላህ ይባርክልኝ። ሁሉንም አመሰግናለሁ።
አመሰግናለሁ። So የት ነው ያለነው?
ኢኪዝ መጋረጃ main branch።
Main head office። ኢኪዝ ምን ለየት ያለ ሰምቼ አላውቅም። እንደዚህ አይነት ስም ለየት ያለ ስም ነው።
ቱርከኛ ነው።
በቱርክ ምን ማለት ነው?
ማለት ነው። አታያትም? ሎጎ
መንታ ማለት ነው በቱርክኛ። Okay፣ አዎ የመንታ picture አለ።
አለችና
ኢኪዝ ከመንታ
እንዳንጣላ፣ እኔ እና እሱ እንዳንጣላ።
አሁን አዎ አህመድ ቢባል ወይ ሰይድ ቢባል አዎ so ኢኪዝ Yeah፣ በጣም so ይሄኛውን ምን ያህል ጊዜ ሆነው ማለት ነው?
ሲል
ይሄ head office ኡ?
2 ዓመት።
2 ዓመት። በጣም አሪፍ። So የሚገራርሙ ናቸው ያዩዋቸው መጋረጃዎች እና more of የቤት የቢሮ or ምንድን ናቸው እዚህ ያሉት product ኦች?
ሁሉም አለ፣ ሁሉም አለ። ለቢሮም ለእንትንም ስትፈልግ ሁሉም አለ። እና እንደምታያቸው ብዙ color አማራጮች አሉ።
ብዙ type ኦች
ብዙ type ኦች አሉ።
Yeah፣ በጣም ብዙ ናቸው።
40 40 42 አይነት አለ።
አይነት ኧረ እባክህ።
ስቆጥረው ግን ትንሽ ይመስላል።
ትንሽ ነው የሚመስለው። አብዛኛው ተመሳሳይ ተቀራራቢ ይመስላል።
42 አይነት አለ። በዛ ላይ የሁሉም ደግሞ color አላቸው። አሁን የዚህ color አላቸው።
ሶስት
የዚህ ሶስት color እያንዳንዱ ማለት ነው።
እያንዳንዱ color አላቸው። So የት ነው አሁን ይሄ ተዘጋጅቶ? አሁን እዚህ ጋር ready made የሆነ የተዘጋጀ ነገር ነው ያለው። የት ነው የሚዘጋጀው?
እላይ ያለ ወርክሾፕ።
እዚሁ ህንፃ ላይ ነው ወርክሾፓችሁ?
እዚሁ ህንፃ ላይ ወርክሾፕ አለ። እዛው ነው የምናዘጋጀው እና እንሄድና እናየዋለን። እዛ።
በጣም አሪፍ። So ዋናው ነገርም ደግሞ እዛ ነው የሚሰራው ቦታ ላይ እና
እዛም ነው ያው ይሄም
ይሄኛው ሰዎቹ መጥተው የሚያዩበት ቦታ
የሚያዩበት ቦታ ነው እና ከቤታቸው ጋር ከምን ጋር ምናምን አድርገን የምናሳይበት ቦታ ነው ይሄ።
በጣም አሪፍ።
እንደ showroom።
እዛ ጋር የሆነች ጥቅስ እያየው ነበረ፣ "Work silent hard" ምናምን ምንድን ነው የሚለው?
እናነባታለን ሄደን።
እኮ ምንድን ነው የሚለው ግን? ምንድን ነው የሚለው?
እሱ የእሱ ሀሳብ ነው።
እሺ፣ ምንድን ነው የሚለው?
አይ፣ ስራ ይናገር ነው ሀሳቡ።
ሀሳቡ፣ okay።
በደንብ ስራ።
እሺ፣ ከዛ ስራ ስራ ፎቶ ይናገር።
ግን ይናገር።
Okay፣ በጣም አሪፍ። So workshop እንሄዳለን። እዛ ጋር ያለውን እንቅስቃሴዎች ሌሎችም ሰራተኞችም ካሉ እዛ ታስተዋውቁናላችሁ። እንዴት ይሰራል የሚለውን እስኪ እናያለን።
እናያለን። እስኪ አንዳንድ ነገር እስኪ አንተም የሆነ ነገር ትሞክራለህ ብዬ
በጣም ምን መስቀል እንዳልፈጠፈጥ።
አይ፣ መስቀል ውስጥ ችግር የለውም።
እሺ።
መስፋት አለ።
መስፋት፣ okay። አዎ በቃ እንሞክራለን። እሺ።
So workshop ያላችሁት ይሄ ነው አሁን። ስለዚህ ሰላም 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 ሰላም፣ እንዴት ናችሁ? ሰላም ነው። የስራ ሰው የስራ ቦታ ነው። ያው እንግዲህ ይቅርታ ከረበሽ። Okay። እንዴ ምንድን ነው? ምን ውስጥ ነው ያለ ነው? ይህ መጋረጃ ሳይሆን የሆነ ጨርቅ ኢንዱስትሪ ፋብሪካ ነው የሚመስለው። የጨርቅ ፋብሪካ።
እንደምታየው።
ምንድን ነው አሁን ይሄ like?
አሁን እነዚህ በጣቃ በ roll ናቸው የተሰቀሉት። እዛ ያያቸው ጨርቆች ከመዘጋጀታቸው በፊት።
ከመዘጋጀታቸው በፊት።
ቀላል እንዳይመስል።
አዎ፣ በጣም ብዙ እኮ ነው።
ሺህ ሜትር ነው። ብዙ ሺህ ሜትር ነው።
የሆነ አንድ ከተማ ያለብሳል።
ይቀጣጠል።
ከተማ ይከልላል፣ ይቀጣጠል።
እና በጣም ብዙ ነው፣ ሰፊ ነው።
ስራውስ ምን ያህል በጣም ምን ያህል ሰዓት ይወስዳል? በጣም ጊዜ የሚወስድ አድካሚ ነው ምናምን።
ቅድም ያለ ይሄንን ነው። እኔ በጣም እለፋለሁ፣ ስራ ይበዛብኛል አላለህም? እኔ አሁን ይህንን ቦታ አይቼው አላውቅም።
Okay፣ አንተ እዛ መጋረጃ መስቀሉ ጋር ነው፣ ገጠመው ጋር ምናምን ነው። አንተ ደግሞ ይሄኛውን control ማድረግ ነው።
እዚህና ልጆቹ ጋር ታች ጋር።
ሽርጣችን ካለበሰን እዚህ አንገባም።
አሁን እና አሁንም ልበሷ። ከየት ነው like አሁን እነዚህ ጨርቆቹ ከየት ነው የምታስመጧቸው?
ቻይናም አለ፣ ቱርክም አለ። ግን አብዛኛው ቻይና ነው።
ከቻይና።
ቻይና ሆኖ ግን የቻይና እቃ እንደ ራስ ነው፣ እንደ ነጋዴው ነው።
Okay፣ ማለት
Quality ራስ ነው የምታመጣው።
እና ደስ ይላሉ። አሁን ይሄኛውን soft ነው ያየሁት ስትነካት።
በጣም ለስላሳ ነው።
ይሄኛውንም ይሄን ወፍራም ጨርቅ ይመስላል። Blackout ነው፣ ውርድ ነው የሚለው።
Okay። የሚገርም ነው።
እነዚህ አሁን velvet ኦች ናቸው። ስትነካቸው ነው የምታውቃቸው። አየህ ልስላሴው።
በጣም ይሄ color ኡም ደስ ይላል። በጣም
ምን color አድናቂ?
እኔ መጋረጃ ምናምን ከሆነ አዎ gray ነገር ደስ ይለኛል። በልብስ
እንደሱ ነው። አሁን እሱ gray ይወዳል።
Gray እና ነጭ ደስ ይለኛል።
ለዛ ነው እዚህ ቤት ላይ እኛ display ላይ
Gray Gray ያበዛል እሱ።
Gray እና ነጭ ደስ ይለኛል።
እኔ ደግሞ ወደዚህ warm color ኦች እወዳለሁ።
Okay፣ warm color።
Color ኦች በጣም ደስ ይለኛል። ክሬም እና
So አንድ የሚለያችሁ ነገር አሁን ተገኘ።
ብዙ ነገር ይለየናል።
በ color ሌላ ምን ይለያችኋል እናንተ እንደ መንታ በጣም እንደሚመሳሰል መንታ ሌላ ምን ምን ይለያችኋል?
አመለካከት ምናምን። አሁን እሱ በስራ ላይም እሱ management ላይ በጣም ጎበዝ ነው። እኔ ደግሞ ያው Customer
ውጩ ላይ ተፍተፍ
Handle
handling
Okay፣ ሰው አያያዝ ላይ ምናምን።
ጎበዝ። እኔ አሁን ላስቀየም እችላለሁ። ብንቀያየር ስራው ዜሮ ይሆናል።
እዚህ ደግሞ manage አድርጎ ከሰራተኞቹ ጋር ምናምን እሱ በጣም ጎበዝ ነው። እና አሁን የእኔ ልጆችም አሉ፣ የእሱ team ኦችም አሉ። አሁን የእኔ ልጆች ገጠማ ላይ ነው ብዙ ጊዜ ቪዲዮ ላይ የምታያቸው የእኔ ልጆች።
የእሱ ልጆች መታየት አለባቸው።
ዛሬ ነው።
የዚህ ስራ ድካሚው ነገር ምንድን ነው? ቻሌንጁ?
ቆረጣው እያንዳንዱ የስራ ትንሽ የለው።
ቆረጣው ከባድ።
አዎ፣ የስራ ትንሽ የለውም፣ ግን የዚህ challenge ምንድን ነው? አሁን መጋረጃ ስራ Okay፣ ቆረጣው ማለት like
ማሰቡ፣ ቆረጣው።
ይሄ አሁን ይሄ ጨርቅ አለ፣ ስትገጣጥመው እዚህ ትከሻው ምን ምናምን የሚቆርጥበት angle ይለያል። መጋረጃ እንዲህ ሲንሻፈፍ ያስታውቃል። ስትቆርጠው ማለት ነው።
እና እሱን ነገር በስትክክል መጠበቅ
ሰዓት ይፈጃል በጣም እሱ።
Yeah፣ ሰዓት ይፈጃል። በጣም የሚገርም ነው። በጣም የሚገርም ነው። So አሁን እንግዲህ በቃ አባቴ እየጠበቀ ነው ተራውን።
ሁሉም ተራቸውን
ተራቸውን እየጠበቁ ነው እንግዲህ።
አታይም አሁን Colorful አሉ።
መጪው ጊዜ ብሩህ ይሆናል።
Colorful ኦች ናቸው።
ስለዚህ አሁን እናንተ በአንዴ ብዙ ብትታዘዙ ራሱ በጣም መድረስ ይችላላችሁ።
መድረስ ይቻላል።
እያየኸው አይደል?
አዎ፣ ለሆነ ፎቅ ምናምን እንደዚህ ሙሉ ምናምን
ቅድም እንዳልኩ furnished አፓርትመንቶች ሆቴሎች ቢመጡ፣ በዛ አጋጣሚ ደግሞ መንግስት የበለጠ ቢረዳ።
ምናምን
ምን ይርዳችሁ?
አይ more ሰውን እንትን ትላለህ። ለዚህ ለስራ
አሁን space ቢያመቻችልን።
Space፣ አዎ።
Space ቢያመቻች በጣም አሪፍ ነው። ሰውን ማሰልጠን ትችላለህ። በ professional ሰዎችን ማብቃት ትችላለህ። አሪፍ ነው።
ያው አንተ ጋር ያለው እውቀት አይቀርም።
ብዙ ጊዜ እንደዚህ በ professional ደረጃ ቅርብ ጊዜ ነው የተጀመረው ወይስ በደንብ ሀገራችን ውስጥ የለም ይሄ መጋረጃ ሰፍቶ መስቀሉ ምናምን እንደዚህ እንደ ሙያ?
አለ።
ሱቆች አሉ። አሁን ለምሳሌ ራስ ገዝተህ ቤት የምትሰቅለው ነገር አለ።
ግን አሁን Interior ኡም የመጣበት ሀሳብ እኮ አሁን ነው። አሁን ነው interior ኦች ምኖች
ቤትን ማስዋብ ምናምን አሁን ቅርብ ጊዜ ነው።
አሁን ቅርብ ጊዜ ነው የመጣው። የቅርብ trend ነው።
ድሮ በቃ ይሄንን አድርገው
አሁን እኔ ሱቅ ላይ ስትወጣ ይሄ ከዚህ color ጋር፣ ከዚህ color ጋር፣ ይሄ አሁን color ለምሳሌ ከነጭ ጋር አሰቅለዋል አይጠራ አየሁ። እዚህ ጋር ግን ሲሆን ይወጣል። እንደዚህ ምናምን የምትሄደው እንትን አሁን ይሄን ግን ሌላ ጊዜ ከ gray ጋር ልትሰቅለው ትችላለህ።
የኢክስ ከርቴን workshop ኡን ጎበኘን፣ ዋናውን ይሄን office ኡን ጎበኘን እና እኔ በጣም ደስ ብሎኛል። በጣም ተገርሜያለሁ። የመጣችሁበት መንገድ፣ ያለፋችሁት መንገድ፣ ያልሰራችሁት ስራ የለም። እንግዲህ የበግ ገመድ ከመሸጥ፣ ከመሸከም፣ ጉሊት መስራት፣ ሻይ መሸጥ፣ ምንድነው ካርቶን ነው መሰብሰብ፣ ካኪ መሸጥ፣ ምን ሌላ ያልተጠቀሰ ነገር አለ እንዴ?
ካኪ መሸጥ። Mother ብዙ ነገር
እኮ ማሚ እናንተ የደበቃችሁት ሁሉ እሷ ወጥታለች እና ሌላ ያልተነገረ ነገር ካለ አላውቅም። እነዚሁ ናቸው።
ብዙ ነገር አለ። ያው
ግን ምንድን ነው like feel የምታደርጉት? አሁን እንግዲህ ያ የበግ ገመድ እየገዙ ይሸጡ የነበሩ ልጆች ዛሬ እዚህ ቦታ ላይ ናቸውና ምንድን ነው feel የምታደርጉት?
የማይቻል ነገር የለም። ያው ብዙ ነገር ጥረህ ከሰራ፣ የሆነ ነገር ካረክ ምናምን የለም የማትደርስበት ደረጃ የለም ብለን እናምናለን።
በራሳችሁ ምን ያህል proud ታደርጋላችሁ? ምን ያህል ትኮራላችሁ? ያን ያለፋችሁበትን መንገድ ስታስቡ?
ያው እኛ ገና ነን ብለን የምናስበው።
ገና ነን፣ ገና ነን።
አሁን እኛ አሁን እንዳልኩ ነው የምናያቸው ቤቶች ነው ብዙ ነገር እነሱን ስታይ አንተ ምንም እየሰራህ እንዳልሆነ የሚገባ እና አሁን እነሱን ደግሞ ያው በጥቂቱ አሳይቻለሁ። እና እና እዩዋቸው፣ ተመልካች የሚያቸው።
እነዚያ የ boss ቤቶች። ኢክዝ ከርቴን የቲክቶክ account ኣችሁ ሰው ስራ በሚያመጣው በቲክቶኩ ነው ወይስ ሌሎች መንገዶች ናቸው?
በሱም ይመጣል።
እናንተ ጋር ሰው እንዴት ነው የሚመጣው?
More recommend።
Recommend ም ይመጣል፣ ቲክቶኩም ይመጣል፣ ሁለቱም ይመጣል። ያው ለማንኛውም ግን አይታወቅም፣ ያዙት።
Social media ው ምን ጠቀማችሁ? ምን ሰጣችሁ ለእናንተ?
እድሜ የእድሜውን እንትን አሁን እነዚህ ልጆች ናቸው የሰሩት የሚለውን ነገር አንተ ሳትናገር እሱ ቪዲዮ ይናገርልሃል።
Present ያደርግሃል። አንተን ስራው present ያደርግሃል። Figure አለው ማለት ነው።
እምነት ሰዎች ጋር
እምነት አለው። እናም ስራም አለው አይካድም።
በጣም የሚገርም አድናቆት ገጥሟችሁ ያውቃል?
ኧረ አዎ።
ለምሳሌ?
ምን ነው ልጆቼ ሆናችሁ
ትባላለህ።
ልጆች የሆናችሁ።
ቤቱን አይታው ደንግጣ በቃ ምን ነው ልጆቼ በሆናችሁ ትላለህ።
የእኔ ልጆች ስንት ነገር አለ።
የህዝብ ልጆች ነን አላችሁ እናንተ?
እሱማ ነን እንጂ ጠሪን አላት አለ፣ እንደዚህ አይነት አለ። እና ደግሞ አንዳንድ ደግሞ ድሮ የሚያውቁ ምናምን እዚህ ደረስክ ምናምን ይለዋል።
በጣም አሪፍ ነው። አሁን ድሮ ያሰሩን customer ኦች
ተቀጥራችሁ ስትሰሩ
ያሰሩን customer ኦች በጣም ይገርማል።
አሁን ይረካሉ ሲያዩ፣ እዚህ መድረስን ሲያዩ ምናምን የለም። እንደውም አንዱ በቅርቡ እኔ እኮ በፌስታል ይዛችሁ ስትመጡ ነው ማውቃችሁ። እና ከዛ አሁን ጥቂት ዓመታት ነው ማውቃችሁ እንደዚህ ሲለው በቃ ያ ነገር
አሪፍ ነው።
እንትን ትላለህ።
የሚገርም ነው። የሚገርም
ግን ከዛ የበለጠ ግን እነዛ ደግሞ መታያቸው ቤቶች ምን ምትላቸው እንትኖች ደግሞ more አንተ ምንም እንዳልሰራ ምንም እንትን እንዳላረክ ያደረገና ሩጫን ትቀጥላለህ።
ጥሩ። So የት ድረስ ነው ደርሳችሁ ማየት የምንችለው ኤክስ ከርቴኖች?
እኛ በሰው ነው ስለ በሰው ለሰው የስራ እድል መፍጠር ያስደስተናል እና 500-600 ሰራተኛ ቢኖረን ደስ ይለናል። ያውም በአጭር ጊዜ ውስጥ ቢኖር ደስ ይለናል። ለሰዎች ስትተርፍ በዛ ላይ ሰደቃም ነው።
ሰደቃም ነው።
ለሰዎች የሆነ አሁን ለምሳሌ የሆነ ሰው እዚህ ቤት መጥቶ ሲሰራ
የብዙ ቤተሰብ
ዱዓ አለው።
ያ ሰውዬን በከፈልኩ ቁጥር እሱ ለቤተሰቦቹ፣ ለልጆቹ፣ ለሆነ ለእናቱ፣ ለአባቱ ሲያደርግ አንተ ነው የእሱ
በረካው።
በረካው የእሱ የዛ ቤት በረካ እዚህ ቤት ይመጣል ማለት ነው።
ይመጣል።
እዛ የ500 ሰው ሲሆን ደግሞ አስቡ።
የ500 በረካ።
ከዛ አስበው እና እንደዛ ቢሆን more አሪፍ ነው። ያው አላህ ከሰጠ ማስተዳደር ከቻልክ ከዛም በላይ ቢሆን አሪፍ ነው። ግን 500 አሁን ስጠኝ አይደለም፣ ማስተዳደር ስችል። ያው ዝም ብሎ አሁን ቢሰጥህ ዋጋ የለውም።
Manage ማድረግ ካልቻልክበት ገንዘብም እኮ እንደዛው ነው አይደለ?
አዎ።
መሰጠትና manage።
ብርም እንደዛ ይፈልጋል፣ መሰጠት ይፈልጋል። ልቡን ይስጥህ ነው መጀመሪያ።
ይሄ ልቡን ይስጥህ።
ብሩን ይስጥህ ሳይሆን ልቡን ይስጥህ።
ገንዘቡ እንዴት manage እንደምታደርግ።
manage እንደምታደርገው። አሁን ለአንዳንድ ሰው ሎተሪ ደርሶ ታይተህ ከሆነ success የሆነ እንጃ እኔ እንኳን አላውቅም።
ቢኖርም በጣም ጥቂት ነው ሊሆን
ጥቂት ነው። አዎ። ግን በጥረት ሲሆን ግን አንተም ታውቀዋለህ መንገድ ምን እንደሚጎል፣ ምን እንትን እንደሚል፣ smart ያደርግሃል። ራሱ ብሩ እንድታስብ ያደርግሃል። ከዛ እንደዛ ቢደርስህ አሪፍ ነው ብዬ አምናለሁ።
እና ድርጅቱም አሪፍ ነው። በተቻለን አቅም እንትን አለው፣ website አለው።
Website አላችሁ?
Website አለው።
እሺ፣ እንጽፈዋለን ከታች።
Website አለው። ሁሉም social media አለው እና በዛም እየጣርን ነው። ዘመናዊ ለማድረግ እየሞከርን ነው። እና ለወደፊት ደግሞ አሪፍ አሪፍ እቅዶች አሉ። ያው መንግስትም አንዳንድ ስራዎች፣ አንዳንድ office ኦችን ምናምን ጸዳ ጸዳ ላይ office ኦች እየተሰሩ ነው። አሁን እንደምታየው ማለት በግለሰብ ደረጃ ለራሱ አሪፍ አሪፍ office ኦች እየተሰሩ ነው። እነዛ office ኦች ላይ ለራሱ እኛን recommend ቢያደርጉን በጣም አሪፍ ነው። መንግስት ደግሞ እኛ ትምህርት ቤት የሆነ ነገር መክፈት እንፈልጋለን። ለዛ support ደግሞ ቢያደርገን የበለጠ ብዙ ሰው አሁን ያልኩን 500ን ወደ 1000 ታሻግራለህ። 1000 ሰው ደግሞ ብታወጣለት ለሀገርም አሪፍ ነው።
በጣም አሪፍ። በጣም በቅርብ አመታት ህልማችሁ እውን ሆኖ እንደምናይ እንግዲህ ተስፋ እናደርጋለን። እንግዲህ
መጀመሪያ ግን አላህ ይፍቀድ።
አዎ፣ ዋናው እሱ ነው።
ፈጣሪ ይፍቀድ።
በእኔ በኩል ጨርሻለሁ። በጣም አመሰግናለሁ። የኔን ስሜት ብዙ የማራኪ ወግ ተመልካቾች እንደሚጋሩትም አምናለሁ። Location ኣችሁን ግን አልነገራችሁኝም የት አካባቢ እንደሆነ ይሄ።
ቦሌ
ወደ 22 ቺቺኒያ።
ከአትላስ ወደ 22 የሚወስደው መንገድ ላይ እዛ ነው ያለው።
መንገድ ላይ ምን?
ቺቺኒያ የሚባለው።
ቺቺኒያ
Okay፣ የሚባለው አካባቢ ላይ። Okay። የህንፃው ስም የለውም?
ህንፃው ስም ስለሌለው ነው። ግን NB Business Center ፊት ለፊት።
ፊት ለፊት።
ጫካ ቡና ምናምን ያለ እዛ አካባቢ።
በጣም አሪፍ። እንግዲህ ይቅናችሁ። በእኔ በኩል ጨርሻለሁ። በጣም አመሰግናለሁ።
እኛም በጣም thank you ስላከበርከን።
ኧረ፣ እኛ ስራችን ስራችን።
ቤታችንን ስራ ብቻ ሳይሆን ያው ነብን እንደዚህ ናቸው ብለህ ስለመጣ እኛም በጣም
ጎበዞች ስለሆናችሁና ስለሚገባችሁ ብዙዎችን ስለምታነቃቁ ነው የመጣ ነው። በዛም ደግሞ እንግዲህ ብዙዎቹ እንደሚያተርፉም እርግጠኛ ነኝ። በጣም አመሰግናለሁ። Thank you።
እሺ።
በጣም እናመሰግናለን።
እናመሰግናለን። እሺ።
የምንገኘው በዱባይ እምብርት ተብሎ የሚጠራው JVC አካባቢ ነው። በ JVC Park View ላይ ፊት ለፊት ደግሞ ከጀርባዬ እጅግ በጣም ግዙፍ የሆነ አፓርታማ ግንባታ ላይ ነው።
በዱባይ እምብርት JVC አካባቢ የሚገነባው ይህ ግዙፍ የሆነ አፓርትመንት እንግዲህ ሲጠናቀቅ ይህንን ይመስላል ማለት ነው። ቀደም ሲል ያየነው በጣም የሚያምር view ነው ያለው። እንደዚሁም ደግሞ ፊት ለፊት ስንሻገር በዚህኛው side የመኝታ ቤቱን እናገኘዋለን። የዚህ ቤት 20% ብቻ ቅድመ ክፍያ በመክፈል የቤቱ ባለቤት መሆን ትችላላችሁ። ከዛ በኋላ 1% በየወሩ ብቻ ትከፍላላችሁ። ይህም ከ3 እስከ 5 ዓመት ብቻ የሚሆን ይሆናል። ብትፈልጉ ትኖሩበታላችሁ ወይም ደግሞ ማከራየት ትችላላችሁ። ከእናንተ የሚጠበቀው ሃሎ በሉ፣ ደውሉ። ረምዚን ሪል ስቴት።